ጤና ይስጥልኝ ኢትዮጵያ።
ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን፣ ከማለዳው 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን እስከ 2 ሰዓት ከ30 የሚያዘልቁትን የሀገር ውስጥና የውጭ መረጃዎች አካቶ አሁን ተጀምሯል።
ጤና ይስጥልን፣ ሰላም በያላችሁበት የተወደዳችሁ እንደምንቆያችሁ። እስከ 2 ሰዓት ከ30 ድረስ የሚያዘልቁን እንደ ወትሮ ሁሉ ማህበራዊ ጉዳዮችን ቀዳሚ አድርገን ተጨማሪ ሀሳቦችንና ውይይቶችን እያደረግን ጥያቄዎችን እያነሳን ቆይታ የምናደርግባቸው የሀገር ውስጥ ጉዳዮች እንደተጠበቁ ናቸው። ቢዝነስ፣ ስፖርት፣ የዓለም አቀፍ ጉዳዮችም ሰዓታቸውን ጠብቀው ተመራርጠው ከእናንተ ጋር ያቆዩናል።
አበይት ብለን የምንመለከታቸው የሀገር ውስጥም የውጭም መረጃዎች ደግሞ እጃችን ላይ ይገኛሉ። በተለይ በሀገር ውስጥ ጉዳዮቻችን ተጨማሪ ሀሳብ የሚያጋሩን እንግዶችንም እዚህ ስቱዲዮ ጋብዘናል። ለመከታተል እንዲመቻችሁን ጠቁማችሁ። አሸባሪው ህወሓት በምስራቅ ግንባር በቢሶበር፣ በዞብል፣ በተኩለሽ አቅጣጫዎች ትላንት ከሌሊቱ 11 ሰዓት ጀምሮ ጥቃት ስለመፈጸሙ የመንግስት ኮሙኒኬሽን አገልግሎት አስታውቋል። ይህንን ጉዳይ በስፋት እናነሳለን።
ሰሞነኛው የጤና ሚኒስቴር ነፃ የጤና ምርመራ ለአቅመ ደካሞች የሰጠው እድል ዘርፈ ብዙ ጫናዎችን እንደሚያቃልል ታካሚዎቹ እየተናገሩ ይገኛሉ። በየትኞቹ አካባቢዎችና በየትኞቹ ዘርፎች ላይ ነው ምርመራ እየተሰጠ የሚገኘው የሚለውን ከጤና ጉዳዮቻችን አኳያ እያየን ቆይታ የምናደርግበት ሌላው ርዕሰ ጉዳያችን ይሆናል።
ከውጭ ደግሞ በአፍሪካ የምግብ ዋስትና ችግርን ለመቅረፍ የግብርና ምርት ግብይትንና አርሶ አደሩ አመራረቱን በዘመነ መንገድ እንዲያደርግ እየተሰራ ነው ስለመባሉም በትንታኔ ይዘናል።
ጠፈርተኛው ኒል አርምስትሮንግን ዛሬ በዕለቱን በታሪክ ልናስታውሰው የመረጥነው ጉዳይ ነው። ከዚህ ዓለም በሞት የተለየበት ቀን ይሄ ቀን ነበረ። ለዓለም ሳይንስ እንዴት ያበረከተው አስተዋጽኦ እንደምን ያለ ነው የሚሉትና ተያያዥ ጉዳዮችን እናነሳለን።
ጤና ይስጥልን ኢትዮጵያን እየመራን መታሰቢያ ደረጀና ባልደረባዬ ሰለሞን ኃይለ ኢየሱስ ቆይታ የምናደርግ ይሆናል። ከሀገር ውስጥና ከውጭ የተያዙ አጫጭር ዘገባዎችን ነው የምናስቀድመው። ለዘገባዎቹ ደግሞ አሚር ጌቱ ተረኛ አቅራቢው ስቱዲዮ ተገኝቷል። እንደምን አደርክ አሚር?
ጤና ይስጥልኝ።
እንደምን አደራችሁ።
ይመስገናለን። መቀጠል ትችላለን።
አመሰግናለሁ። እንደምን አደራችሁ ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዘገባዎች ወደ እናንተ እናቀርባለን። አብራችሁን ቆዩ። የኢትዮጵያ ባህር ኃይል በአዲስ መልክ ከተመሰረተ ጀምሮ የተለያዩ አቅም ፈጣሪ ስልጠናዎችን ከሀገር ውጭና በሀገር ውስጥ አባላቱን በማሰልጠን ላይ እንደሚገኝ ተገለጸ። የኢትዮጵያ ባህር ኃይል ዋና አዛዥ ሬር አድሚራል ክንዱ ገዙ በብላቴ የኮማንዶና የአየር ወለድ ኃይል ማሰልጠኛ ማዕከል ተገኝተው የማሪን ኮማንዶ የሚሰለጥኑ የባህር ኃይል አባላትን ጎብኝተዋል። ዋና አዛዡ የስልጠና ሂደቱን ተዘዋውረው ከተመለከቱ በኋላ እንደተናገሩት የማሪን ኮማንዶ ሰልጣኞች በማሰልጠኛ ማዕከሉ የሚሰጡ ስልጠናዎችን በዲሲፕሊን፣ በሞራልና በብቃት መወጣት አለባቸው ብለዋል። እየተሰጠ ያለው ስልጠና ከሌሎች የሰራዊት ክፍሎች ጋር በመሆኑ የተሞክሮና የልምድ ልውውጥ ለማድረግ እድል ይፈጥራል ያሉት ሬር አድሚራል ክንዱ ገዙ ያገኛችሁትን እውቀት ለሌሎች ለማካፈል ተግታችሁ ልትሰለጥኑ ይገባል ብለዋል። ዋና አዛዡ አክለውም በስልጠና ላይ የሚገኙ የማሪን ኮማንዶ ሰልጣኞች ቀጣይ ለምንሰጣቸው ስልጠናዎች አቅም ፈጣሪ በመሆናችሁ ከማሰልጠኛው የምታገኙትን እውቀት አቅባችሁ ባህር ኃይልን ለማዘመን በምንሰራው ስራ የድርሻችሁን እንድትወጡ ከወዲሁ ልትዘጋጁ ይገባል ብለዋል። የኮማንዶና አየር ወለድ ኃይል ማሰልጠኛ ማዕከል አዛዥ ኮሎኔል ቦጃ አጋ በበኩላቸው የባህር ኃይል ማሪን ኮማንዶ ሰልጣኞች በዲሲፕሊን ይሁን በማንኛውም እንቅስቃሴ አርአያ የሆኑ መሆናቸውን አንስተዋል። ተቀማጭነቱ በካናዳ የሆነው ግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት ለወልቃይት ጠገዴ ሰቲት ሁመራ ዞን ጤና መምሪያ ከ26 ሚሊዮን ብር በላይ በሆነ ወጪ የሕክምና መስጫ ቁሳቁስ ድጋፍ አደረገ። ድጋፉን ያስረከቡት የግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት ፕሬዝዳንት ዶክተር ጌታቸው ደመም ድርጅቱ በጦርነት በተጎዱ በተለያዩ ቦታዎች በመገኘት ድጋፍ ሲያደርግ መቆየቱን ገልጸዋል። ለወልቃይት ጠገዴ ሴቲት ሁመራ ዞን ጤና መምሪያ የተለያዩ የሕክምና መስጫ ቁሳቁስ ድጋፍ ማድረጋቸውንም ተናግረዋል። በቀጣይም በዞኑ ያሉ የጤና ተቋማት ሙሉ በሙሉ አገልግሎት መስጠት እስኪጀምሩ ድረስ ድጋፋችንን አጠናክረን እንቀጥላለን ነው ያሉት። ድጋፉን የተረከቡት የዞኑ ጤና መምሪያ ኃላፊ መንገሻ ንጉሱ በዞኑ ያሉ የጤና ተቋማት በግብዓት እጥረት እየተፈተኑ ባሉበት ወቅት ድጋፍ መደረጉ የሚያስመሰግን መሆኑን ገልጸዋል። የሌሎች ረጂ ድርጅቶች የአካባቢው የጤና ተቋማት ያሉበትን ችግር ተመልክተው ድጋፍ እንዲያደርጉም ጠይቀዋል።
ኢትዮጵያ በብዙ ጫናዎች ውስጥ ሆና በህዳሴ ግድብ ግንባታ ትልቅ ድልና ስኬት ማስመዝገቧን የህግ ምሁራን ገለጹ። ኢትዮጵያ በፈተና ውስጥ ብትሆንም በጽኑ አቋምና ጥንካሬ ብሔራዊ ጥቅሟን ለማስከበር የሄደችበት ርቀት የሀገር የልማት መሰረት መሆኑንና ህዝብን የሚያኮራ መሆኑን ምሁራኑ ተናግረዋል። የህዳሴ ግድብ ግንባታ የደረሰበት ደረጃም ለኢትዮጵያ የተሻለ የመደራደር አቅምን የሚፈጥርና የስኬት እርካብ ላይ እየወጣች መሆኑን ማሳያ ነው ብለዋል። የግድቡ ግንባታ አሁን ለደረሰበት ስኬት ህዝቡ በሞራል፣ በእውቀት፣ በገንዘብና በጉልበት ያደረገው ድጋፍ ከፍተኛ መሆኑን በማንሳት ድጋፉ በቀጣይም ተጠናክሮ ሊቀጥል እንደሚገባም ተናግረዋል። በመጨረሻም ከውጪ አውሮፓ በ500 ዓመት ታሪክ ውስጥ የከፋ የተባለው ድርቅ እንደገጠማት ተነገረ። አህጉሪቱ የገጠማት ድርቅ ከ500 ዓመት ታሪክ ውስጥ የከፋ እንደሆነና የአህጉሪቱ ሁለት ሶስተኛ ግዛት ስጋት ውስጥ እንደጣለው የአውሮፓ ህብረት መናገሩን ሲጂቲኤን ዘግበዋል። የህብረቱ የድርቅ ተቆጣጣሪ አካል የአህጉሪቱ 47% አፈር በእርጥበት እጦት የድርቅ ስጋት እንደተጋረጠበት በሪፖርቱ አሳውቋል። ድርቁን ተከትሎ በአህጉሪቱ በተያዘው በጋ የበቆሎ ምርት በአማካኝ ከቀድሞ 16% እንደሚቀንስ፣ አኩሪ አተር በ15% እንዲሁም የሱፍ ምርት 12% እንደሚወርድ ግምቱን በሪፖርቱ የህብረቱ የድርቅ ተቆጣጣሪ አካል አትቷል ሲል ሲጂቲኤን በዘገባው አሳውቋል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዘገባዎች በዚያው አበቁ። 2 ሰዓት ሲል በድጋሚ እንገናኛለን። አመሰግናለሁ።
እኛም እናመሰግናለን አሚር።
እናመሰግናለን አሚር።
ወደ በኋላ ላይ መልሰን እንገናኛለን።
ወደ ኋላ ላይ እንገናኛለን።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል።
Wave Beats Music.
ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ዕለተ ሐሙስ ማለዳ ጤና ይስጥልን ኢትዮጵያ አጫጭር ዘገባዎችን አስቀድሞ ነው የተጀመረው። እስከ 2 ሰዓት ከ30 ድረስ በተለያዩ ጉዳዮች እንዘልቃለን። በዓለም አቀፍ ደረጃ የተለያዩ መረጃዎችን ትልልቅ የሚባሉ መገናኛ ብዙኃን እንዲሁም ደግሞ ማህበራዊ ድረገጾች ሲያሰራጩ ነበረ። በተለይ በአውሮፓ ላይ ከሩሲያና ዩክሬን ጦርነት ጋር ተያይዞ የተለያዩ ቀውሶች ስለመፈጠራቸው እየተነገረ ይገኛል። በተለይ ከኃይል አቅርቦት ጋር በተገናኘ ጀርመን አውሮፓዊቷ ሀገር ማለት ነው የኃይል አጠቃቀሟ ላይ እገዳ ጥላለች ወይም ደግሞ ገደብ አስቀምጣለች። በህዝባዊ ህንፃዎች ላይ የመብራትና የማሞቂያ ኃይል ገደብን ነው ያስቀመጠችው። ይህ ደግሞ ለሀገሪቱ ከዚህ በፊት ከነበረው አጠቃቀም በተሻለ መልኩ ተጨማሪ ገቢ ሊያስገኝላት እንደሚችል ነው እየተነገረ የሚገኘው። የሀገሪቱ መንግስት እንግዲህ የኃይል አጠቃቀምን በ2% ነው ለመቀነስ ያቀደው። ይህ ደግሞ በ2 ዓመት ውስጥ ሀገሪቱን ከ10 ቢሊዮን ዩሮ በላይ እንድታገኝ ወይም ደግሞ save ማድረግ እንድትችል ያደርጋታል ማለት ነው። የዚህ ዋነኛ ምክንያት ጀርመን ኃይል የምታስገባው በተለይ የጋዝ አቅርቦትን በብዛት ከሩሲያ ትቀበላለች እና ሩሲያ ደግሞ ከዚህ ቀደም ይህንን የምታቀርበውን ለአውሮፓ ሀገራት የምታቀርበውን የጋዝ መጠን መቀነሷ ይታወቃልና ጀርመንም 55% የነበረውን የጋዝ አቅርቦት ወደ 35% ዝቅ ብሎባታል።
ከሩሲያ የነበረበት ስለነበረ
ያንን ተከትሎ ነው እንግዲህ ውሳኔው የመጣው። በሀገሪቱ ያለው የኃይል አጠቃቀም ላይ እገዳ ጥያለው፣ ይህንንም አጽድቄያለሁ የሚል መረጃ በማለዳው ወጥቷል።
ብዙ የኃይል አማራጮችን እንዲጠቀሙ እንዲያማትሩም ወደ አፍሪካ አህጉርም እንዲመጡም እያደረጋቸው ሳይሆን አይቀርም ይሄ ነገር። ምናልባት ያው ጀርመን አሁን ደግሞ በኃይል አሰላለፉ በሁለቱ ሀገራት ጦርነት ከዩክሬን ጎን መቆሟ በዚህኛው በነዳጅ ማስተላለፊያ በኩል ወይ ደግሞ ከሩሲያ የሚያገኙት ነገር ሳይቋረጥባቸው አልቀረም። ብዙ ሀሳቦች የሚነሱትም ከዚሁ አኳያ ይመስላል። በእኔ በኩል ወደ አፍጋን ነው የማቀነው። በአፍጋኒስታን የሰብአዊ እርዳታ ቀውሱ ከጊዜ ወደ ጊዜ እጅግ እያሻቀበ ነው፣ ወይ ደግሞ ሰብአዊ እርዳታ የሚያስፈልገው የማህበረሰብ ክፍል ቁጥሩ ከፍ እያለ መምጣቱን ተከትሎ ከፍተኛ ቀውስ ተከስቷል ይላል የተባበሩት መንግስታት ድርጅት። ዋና ዋና ምክንያቶች ብሎ የጠቀሰው የአየር ጠባይ ለውጡ መዛባቱ በዓለም አቀፍ ደረጃ፣ እንደዚሁም ደግሞ የሀገሪቱ ስነ መንግስት ወይ ፖለቲካ አለመረጋጋት፣ ከዚህ ጎን ለጎን ከወራቶች በፊት ደግሞ የአሜሪካና የሰሜን ሀገራት ጦር ቃል ኪዳን ድርጅት ኔቶ የጸጥታ ወታደራዊ መኮንኖች ሀገሪቱን ትተው መውጣታቸው እና ታሊባን እያስተዳደራት መሆኑ፣ እነዚህና ተመሳሳይ የፖለቲካ እርምጃዎች ሀገሪቱን ብዙ ዋጋ እያስከፈላት ነው የሚል ነው። ይሄ ነገር ምናልባት ቁጥሩ ከፍ እያለ የሚመጣ ከሆነ በሰብአዊ እርዳታ እጦት የሚሞቱ ሰዎች ቁጥር ሊኖሩ ይችላሉ የሚለው ነገር ዓለምን ብዙ እያነጋገረ ይመስላል። አፍጋን ያው የፖለቲካ መረጋጋት አይደለም ያለችው አሁን፣ ታሊባን ነው እያስተዳደራት የሚገኘው ከጫፍ እስከ ጫፍ እና የፖለቲካ ልዩነቱ እጅግ በጣም ሰፍቶ ዜጎችን ለመከራ እየዳረጋቸው ነው የሚል ነው።
አዎ፣ የጆ ባይደን አስተዳደር በጣም ከተተቸባቸው ታሪካዊ አጋጣሚዎች ውስጥ አንዱ ይህ ነው። ሀገሪቱን ለታሊባን አስረክቦ ጥሎ ወጥቷል የሚለው ነገር በብዙዎች ዘንድ ቅሬታን አስነስቶ ነበረ። ሀገሪቱ ዛሬም ድረስ እንግዲህ መረጋጋት አልቻለችም እና ከዚህ ጀርባ ማን ነው ተጠያቂው የሚለው ዛሬም በጥያቄ ውስጥ ያለ ጉዳይ ነው። እኛ እነዚህን ጉዳዮች አነሳን። ተመልካቾቻችን፣ የተለያዩ ዓለም አቀፍ መገናኛ ብዙኃንና ማህበራዊ ድረገጾች የትኞቹ ጉዳዮች ላይ ደግሞ ትኩረት አድርገዋል የሚለውን ከሀገር ውስጥም ከውጭም ሊያስቃኘን ተረኛ አቅራቢው ላሉ ይታላ ስቱዲዮ ተገኝቷል።
ጤና ይስጥልን ባልደረባችን፣ እንዴት አደርክ?
እንደምን አድረሃል?
እንደምን ሰነበታችሁ?
ደህና ነን። የተወሰኑ ጉዳዮችን ነካክተናል።
ይመስገን።
ወደ አንተ እንምጣ።
አይ ጥሩ ጀምራችሁታል።
እንጀምር።
ሰለሞንና መታሰቢያ፣ በትላንትናው ዕለት በተለይ ኢትዮጵያን በተመለከተ ከሀገር ውስጥ እስከ ዓለም አቀፍ ደረጃ መነጋገር የነበረው ትላንትና በይፋ 11 ሰዓት ላይ በሰሜን እዝ አካባቢ ማነው ሰሜን ግንባር አካባቢ የተከፈተውን ጦርነት በተመለከተ ብዙ ኢትዮጵያውያን የኢትዮጵያ ወዳጆች የአፍሪካ ሕብረት እስከ የተባበሩት መንግስታት ድርጅት አጀንዳ አድርገውት በትዊተር በማህበራዊ ገጾች ላይ ሲነጋገሩበት ነበርና አንዱ ላለፉት 6 ወራት በነበረው የተኩስ ማቆም ውሳኔ መንግስት በወሰደው ውሳኔ በአካባቢው ግጭት እንዳይባባስ፣ ሰዎች እንዳይመቱ፣ እንዳይፈናቀሉ ገንቢ ሚና ነበረው። ግን በአሸባሪው ህወሓት እኩይ ሴራ ይህ ዳግም ወደ ጦርነት እንዲገባ እርምጃ መውሰዱ ተገቢ ትክክልም አይደለም። አሸባሪው ህወሓት ቡድን ከውልደቱ ጀምሮ 27 ዓመት ድረስ ኢትዮጵያን ሲመራ በነበረው ቆይታም ለሰላም ምንም አይነት ደንታ እንደሌለው አንዱ ማሳያ ነው በሚል በትዊተርም በማህበራዊ ትስስር ገጾቹም ብዙዎቹ የአሸባሪን እኩይ ተግባራት እያወገዙ ለሰላም ዝግጁ አለመሆኑን እየገለጹ፣ መንግስትም ባለፉት 6 ወራት በተለይ አንደኛ ያለምንም ቅድመ ሁኔታ ለድርድር ዝግጁ መሆኑን በመግለጽ፣ ሁለተኛ የሰብአዊ እርዳታ ወደ ትግራይ ሰሜኑ የሀገራችን ክፍል እንዲደርስ መንገዶችን በማመቻቸት፣ ኮሚቴዎችን አቋቁሞ በአፍሪካ ህብረት አደራዳሪነት የአፍሪካዊ ችግር በአፍሪካዊ መፍትሄ በሚል የተለያዩ ተነሳሽነቶች ወስዶ እንቅስቃሴ እያደረገ ቢሆንም በአሸባሪ ህወሓት እኩይ ሴራ አማካኝነት ይህ ሊሳካ አለመቻሉና ከአምባሳደሮች ጀምሮ ብዙ የኢትዮጵያ አጋሮች የኢትዮጵያውያን በትዊተርም በፌስቡክም ድርጊቱን ሲያወግዙ even የዓለም ጤና ድርጅትን ጨምሮ ቢያንስ ቢያንስ ለሀገራቸው፣ ለህዝባቸው፣ ለዜጎቻቸው ምንም ተቆርቋሪ እንዳልሆኑና በደንብ የሚያሳብቅ መረጃዎቹ ሲስተጋቡ ነበር። አንዱ ይሄ ነው። በተለይ አሁን ይሄ የምትመለከቱት ከ2 ዓመት በፊት ሰሜን እዝ ላይ የነበረው ጥቃት አሜሪካውያን ዲፕሎማቶች፣ አሁን ሴናተር ነው በአሜሪካ ህግ አውጪ ምክር ቤት፣ ያኔ ከአንድ ዓመት በፊትም ሲገልጹ እንደነበረውና ትላንትና ያው ሰሜን አካባቢ ጥቃት መድረሱ ተከትሎ ሰሜን ወሎ አካባቢ ያሉ የህብረተሰብ ክፍሎችም ከአሁኑ ለመከላከያ ድጋፍ ማድረግ መጀመራቸውን ጭምር ነው የተገለጸው። እንግዲህ ትላንትና የመከላከያ ከፍተኛ ኃይሎችም እንደገለጹትም የኢትዮጵያን ሉዓላዊነት ለማስከበር፣ ህግን፣ ሰላምን ለማስከበር አሁንም የተጀመረው ስራ ወደፊትም ቢሆን ተጠናክሮ እንደሚቀጥልና መንግስት ከመቼም ጊዜ በላይ ዝግጁ መሆኑን የሚገልጹ መረጃዎች ወጥተዋል። አንደኛው መረጃ ይሄ ነው።
ማለዳ ላይ ከዚህ ጉዳይ ጋር ተይዞ የተለያዩ መረጃዎች ናቸው ሲሰራጩ የነበረው። በተለይ ደግሞ ኢትዮጵያውያን ብቻ ሳይሆኑ የተለያዩ ዓለም አቀፍ ተቋማትና ትልልቅ የሚባሉ መንግስታት ጭምር ጉዳዩን እያነሱ ነው ያሉት።
አሁን ሁለተኛው አሁን አንቺ የምትይው ነው። ሁለተኛው ትላንት ያ incident በተለይ መፈጸሙን ተከትሎ የተባበሩት መንግስታት ድርጅት ስብሰባ ነበራቸው። ልክ ስብሰባ ላይ ሲገቡ የመንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ይህን በተመለከተ ተጠይቀው ነበር። ላለፉት 5ና 6 ወራት በነበረው የተኩስ አቁም ውሳኔም ኢትዮጵያ ውስጥ ሰላም ነበረ። በዚህ ሰላም በመታጣቱ ምክንያት የሚጎዱት ህዝቦች ናቸው። ስለዚህ የተኩስ አቁም ውሳኔ ዳግም ወደ ሰላም ወደ ድርድር እንዲሄዱ የሚያሳብቅ መልእክት አስተላልፈዋል። ልክ እርሳቸው ወደ ስብሰባ ከመግባታቸው በፊት በተመሳሳይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም ትላንት መግለጫ አውጥተዋል። ዋና መግለጫ እሳቤው በአፍሪካ ህብረት አደራዳሪነት የነበረው ውይይት ዳግም እንዲቀጥልና ግጭቱ እንዳይባባስ ሁለቱም ወገኖች ነው የሚሉት። እንግዲህ ግጭቱ ጠንሳሽ ያለፉት 6 ወራት በመንግስት የነበረው initiation፣ የነበረው commitment፣ የነበረው ዝግጁነት፣ የነበረው ተባባሪነት በተግባርም በተጨባጭም እያዩት ነበርና የአፍሪካ ህብረት የሚያደርገውን አፍሪካዊ ችግርን በአፍሪካውያን እንዲፈታ ያለውን initiative ዝግጁነት እስካልሆነ ድረስ አሸባሪ ህወሓት ሲገልጽ ነበረና የአፍሪካ ህብረትም እንግዲህ በተመሳሳይ ይህን ድርጊት ኮንኖ ቢያንስ መነጋገር በመወያየት የኢትዮጵያ ችግር እንዲፈታ የሚል መልእክት የተላለፈበት ነውና በትልቁ ያለው ግጭት ማነው ያለው የአሸባሪ ህወሓት ትንኮሳ አሁንም ለሰላም ያለው ዝግጁነት መሟጠጡን በደንብ የሚያሳይ ነው በሚል ነው ዓለም አቀፍ ዲፕሎማቶችም ጭምር ገልጸውታል።
አሁን እኮ
ከዚህ ጋር በተገናኘም ወደ ሶስተኛው ስንሄድ በተለይ ይሄ ትግራይ ክልል ያለውን የሶስተኛው ቀላቅሎታል። ለማንኛውም ይሄ ሶስተኛው በአዲስ አበባ በከፍተኛ ወጪ የተገነቡ የተለያዩ መሰረተ ልማቶች አሉ። በትላንትናው ጠዋት አካባቢ ወደ ከፑሽኪን ወደ ጎተራ ማሰላጫ አካባቢ አንድ ተሳቢ መኪና 7 መኪናዎችን ገጭቶ በከፍተኛ ወጪ የተሰሩ የኤሌክትሪክ ማስተላለፊያ ፖሎችን ጭምር ነው አደጋ ያደረሰው። እነዚህ መሰል ተቋማት ለህዝብ ግልጋሎት ለብዙ ዓመታት የተሰሩ ናቸው። እዚህ ማህበረሰቡም አሽከርካሪዎቹም እግረኞቹም ጥንቃቄ ሊያደርጉላቸው ይገባል። አሁን ይሄ የምትመለከቱት ያኔ የማሳለጫው መንገድ ተሰርቶ ሊመረቅ ቀናት ሲቀሩት ነው የደረሰ አደጋ ነበር። በተመሳሳይና በአንድ ወር ውስጥ በ2 ወር ውስጥ ተመሳሳይ አደጋዎች እየተከሰቱ ነው። ባለፈው በብዙ ወጪ የተሰራው የመሰረተ ልማት ይህንም ማህበረሰቡ አስፈላጊውን ጥንቃቄ ሊያደርግ በሚል የአዲስ አበባ መንገዶች ባለስልጣን አሳስቧል። ይሄ ትላንትና አንዱ የተከሰተ አንዱ አነጋጋሪ ነበርና ቢያንስ አሽከርካሪዎችም መንጃ ፈቃድ መያዝ ብቻ አይደለም፣ ከያዝከ በኋላ ህጉን ስርዓቱን አክብሮ ማሽከርከር ላይ የመኪናዎችን አመታዊ ጥገና በተለይ ይሄ ደህንነታቸው ማረጋገጥም ላይ ተገቢ ጊዜ ሰጥቶ ማድረግ ላይ ተገቢ እንደሆነ ተገለጸው።
እንትኑ መንገዱ ላይ ጉዳት ከማድረሱም በላይ ሰባት ተሽከርካሪዎች ላይ ጉዳት ማድረሱ ግን በጣም
በጣም ይዘገንናልና አሁን እነዚህ መሰል መሰረተ ልማቶች ለብዙ ዓመታት ህዝቡ ሊገለገልባቸው ተብሎ የተሰሩ ናቸውና ጥበቃ ካልተደረገ ለተባለው ዓላማ ለተባለው ጊዜ እንደማይሰሩ ነው በደንብ የተገለጸው።
እውነት ነው።
እንግዲህ የ12ኛ ክፍል ሀገር አቀፍ ፈተና ከመስከረም 30 ጀምሮ በከፍተኛ ትምህርት ተቋማት ለመስጠት የተለያዩ ዝግጅቶች ሲደረጉ ቆይተዋል። ከዚህ ጋር በተያያዘ በተለይ ተማሪዎች፣ የተማሪ ቤተሰቦችም ለዓመታት ሲዘጋጁ የነበረው ፈተና ወጥቷል በሚል የሐሰት መረጃዎች እንደተለመደው በተለያዩ ማህበራዊ ትስስር ገጾች ተጠቃሚዎች ላይ እየወጡ ይገኛሉ። ይሄ ተገቢ ትክክልም አይደለም። አሁን እነዚህ ተማሪዎች እንግዲህ በደንብ ቢዘጋጁም ብቃቱም ቢኖራቸውም እነዚህ መሰል መረጃዎቹ እንዳይሳሳቱና እንዳይደናገሩ በቂ ዝግጅት እንዲያደርጉ በሚል ነው የትምህርት ሚኒስቴር በትላንትናው ዕለት ይፋ ያደረገው። እንደምታስታውሱት ከ2 ዓመት በፊት ይመስለኛል በተመሳሳይ ፈተና ተሰርቋል በሚል እያንዳንዱ ተማሪ ሲረበሽ ነበርና የ12ኛ ክፍል ፈተና ደግሞ እንደሚታወቁት ሀገር አቀፍ ነው። ወደ ከፍተኛ ትምህርት ተቋማት የሚገቡበትን ፈተና መለያም ስለሆነ ቢያንስ መጨረሻ አካባቢ የተሳሳቱ መረጃዎችን በተለያዩ ማህበራዊ ትስስር ገጾች ላይ በልጆች ስነ ልቦና ችግር የሚፈጥሩ ነገሮች የተስተዋሉ እንደሆነና እነዚህ መሰል መረጃዎች በተመለከተ ከትምህርት ሚኒስቴርም ከሚመለከታቸው የመገናኛ ብዙሃንም በመከታተል አስፈላጊውን ዝግጅት እንዲያደርጉ ነው የተመለከተው። ይሄ አራተኛው ነው። የመጨረሻው የዓለም ምግብ ፕሮግራም በትላንትናው ምሽት አካባቢ አንድ ያወጣው መረጃ አለ። እንደምታስታውሱት የፌዴራል መንግስት በወሰደው እርምጃ ማንኛውም አይነት ሰብአዊ ድጋፍ ትግራይ ክልል ዜጎች እንዲደርሳቸው በማድረግ የተለያዩ እንቅስቃሴዎች ሲደረጉ ነበርና ብዙ ምግብም ነዳጅም እስከ ትግራይ ክልል እንዲገባ ነበርና ወደ 570 ሺህ ሊትር ነዳጅ ከዓለም ምግብ ፕሮግራም መጋዘን በትላንትናው ዕለት የአሸባሪ ህወሓት ቡድን ዘርፏል። ይህም የተባበሩት መንግስታት ድርጅት ቃል አቀባይ በትላንትናው ምሽት በይፋ በሰጡት መግለጫም አረጋግጧል። በተመሳሳይ የዓለም ምግብ ፕሮግራም ዋና ዳይሬክተርም በትዊተር ገጻቸው ባሰፈሩት አሁን እነዚህ ነዳጅ ቦቴዎች መዘረፋቸው በትግራይ ክልል ያለውን ሰብአዊ እርዳታ መዳበሪያም፣ ምርጥ ዘርም፣ ምግብም ይህ መሰረታዊ የሚባሉ ቁሳቁሶችን ለህዝቡ ለማድረስ አዳጋች እንደሚሆንና በተለይ በትግራይ ክልል ከዚህ በኋላ የከፋ ረሃብ እንደሚከሰት፣ ምክንያቱም በእጃችን ላይ ምንም ነዳጅ የለም፣ እነዚህ ነዳጆች በአስቸኳይ እንዲመለስ በሚል ነው። መጨረሻ ላይ አይታችሁታል። "We demand return of this fuel now" ነው የሚሉት እና ያለውን የምግብ ሰብአዊ እርዳታ የማዳረሱን ችግር ውስጥ እንደሚከተው በደንብ ተገልጿል። ይሄ አንድ በደንብ የሚያሳይ ከዓመታት በፊትም በተመሳሳይ እንደዚህ መሰል የተለያዩ ተሽከርካሪዎች እስከ ትግራይ ክልል ከገቡ በኋላ ከ1000 በላይ አግተው ለተለያዩ ለወታደራዊ ዓላማ ሲጠቀሙባቸው ነበርና ይሄም ማታ ጀምሮ በተለያዩ ማህበራዊ ትስስር ገጾች ላይ ሲሰራጩ የነበሩ መረጃዎች ናቸው። በተለያዩ ማህበራዊ ትስስር ገጾችም እንደውም ዓለም አቀፍ መገናኛ ብዙሃን መነጋገር የነበሩ ጉዳዮች እነዚህ ናቸው። ሰለሞንና መቲ ወደ እናንተ።
ግሩም ነው ላሉ ወቅታዊና አዳዲስ ጉዳዮችን የነገርክን
በጣም እናመሰግናለን ላለው
አመሰግናለሁ።
እናመሰግናለን።
እናቴ ናት የላከችኝ።
ውይ ምን አደከመ? በኮፔ መላክ ይችሉ ነበር እኮ።
ማንኛውም አማራጭ ኮፔይ ብርን አይቀድመውም። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ምን ነው ሀሳብ ገባ?
ለወባ ከተጋለጠ አካባቢና ኗኗር በቀጥታ ብድግ ብለን ቤተሰቦቻችን ጋር መቀላቀሉ እኮ።
በመመለሻ አመመች እንዴ?
የህመም ምልክት እንኳን የለኝ። ትንኟ ከነደፈች በኋላ እኮ ምልክት ሳታሳይ ትቆያለች።
ሱሳው።
ለዚህም ቤተሰቦች ጋር ከመቀላቀሌ በፊት መመርመር አስቤያለሁ። መንደራችንን እንድረስ። እቤት ከመግባታችን በፊት አቅራቢያችን ባለ ጤና ኬላ ተመርምረን ነፃ መሆናችንን እናረጋግጣለን።
በራው።
ወራጅ ወራጅ አለ። የወባ ምርመራ ለማድረግ ነበር።
እንደምትመጡ ሰምቼ ነበር። ለምርመራ ስለመጣችሁ ደስ ብሎኛል። ቁጭ በሉ። አቶ ገነነ፣ ደም ውስጥ የወባ ህመም አምጪ ህዋስ ተገኝቷል። ስለዚህ መድኃኒት መውሰድ አሁን ይጀምራሉ። ቀሪውን ደግሞ እቤት ወስደው በትዕዛዙ መሰረት ይጨርሱ።
በል እንግዲህ በነገረች መሰረት መድኃኒትህን በአግባቡ ዋጥ።
ለልጆቼና ለባለቤቴ በሽታ ይዤባቸው ሄጄ ነበር።
የወባ በሽታ ባለባቸው አካባቢዎች ለተለያየ ምክንያት ቆይተን ስንመለስ ምርመራ በማድረግ ራሳችንን፣ ቤተሰባችንና የመኖሪያ አካባቢያችንን ከወባ በሽታ እንከላከል።
አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአድማጭ ተመልካቾችን ፍላጎት መሰረት በማድረግ ልዩ ልዩ ዝግጅቶችን በአዲስ ይዘትና አቀራረብ ይዞ ለመምጣት ዝግጅቱን አጠናቋል። ኢቲቪ መዝናኛ ቻናልም ከዚህ ቀደም የነበረውን ተደራሽነትና ጥራት በማሳደግ ከኢትዮሳት በተጨማሪ በ HD ጥራት በካናል ፕላስ ላይም የሚገኝ ሲሆን ልዩ ልዩ የመዝናኛና ስፖርት ዝግጅቶችን ከተባባሪ አካላት ጋር በጋራ መስራት ይፈልጋል። በመሆኑ የመዝናኛና ስፖርት ዝግጅቶችን የመስራት ሀሳብ፣ ፍላጎትና አቅም ያላችሁ ተባባሪ አዘጋጆች የድርጅታችሁን ሕጋዊነት የሚያሳዩ ሰነዶች ጨምሮ የዝግጅታችሁን ፕሮፖዛሎች በማዘጋጀት ይህ ማስታወቂያ ከወጣበት ቀን ጀምሮ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋናው መስሪያ ቤት ቢሮ ቁጥር 620 እንድታቀርቡ ትጋበዛላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል። የተወደዳችሁ የኢትዮጵያ ቴሌቪዥን ምርጫችሁ ሆኖ በማለዳ ጤና ይስጥልኝ ኢትዮጵያን ከዋናው ስቱዲዮአችን በቀጥታ በያላችሁበት እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። የተመራረጡ የስፖርት ዘገባዎችን ደግሞ ትከታተላላችሁ። ባልደረባችን ደግነት መኩሪያ ከጉዳዮቹ ጋር እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልን ደጉ።
እንደምን አድረሃል?
እንዴት አደራችሁ?
ሰላም ነን።
ይመስገናለን።
ምን ምን ጉዳዮች አሉ?
ምን ጉዳዮች ይኖሩሃል?
የኢትዮጵያ ብሔራዊ ቡድን ነገ ለቻን አፍሪካ ዋንጫ ለማለፍ ከሩዋንዳ ጋር የመጀመሪያ ዙር ጨዋታውን ታንዛኒያ ላይ ያደርጋል። ታንዛኒያ ላይ እዛው ላይ ደግሞ የኢትዮጵያ ንግድ ባንክ ለአፍሪካ ቻምፒዮንስ ሊግ ለመሳተፍ የማጣሪያ ውድድሩን እያደረገ ነበረ። ትላንት ተሸንፎ ከውድድሩ ተሰናብቷል፣ አልተሳካለትም። አምና እስከ ፍጻሜ ተጉዞ ነበረ። ዘንድሮ ግማሽ ፍጻሜው ላይ ሳይሳካለት ቀርቷል። ከውጭ ደግሞ እንግዲህ የአውሮፓ ቻምፒዮንስ ሊግ የምድብ ድልድል ዛሬ ይፋ ይደረጋል። በአጠቃላይ ትላንት ሶስት ክለቦች ወደ አውሮፓ ቻምፒዮንስ ሊግ ያለፉ ክለቦች አሉ። ከሀገር ውስጥ ሌላኛው ጉዳያችን ደግሞ በዋናነት የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚው ምርጫ እጩዎቹ ራሳቸውን እያስተዋወቁ ነው የሚገኙት። እሱንንም እንደዚሁ በስፋት የምንመለከት ነው የሚሆነው። በቅድሚያ የህብረት ባንክን መልእክት ተከታትለን እንመለሳለን።
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን በሰላም እንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት፣ ስኬት ብለው ያስቀመጡት፣ ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
ተመልሰናል ተመልካቾቻችን። ቀዳሚ የምናደርገው የኢትዮጵያ ብሔራዊ ቡድንን ይሆናል። የኢትዮጵያ ብሔራዊ ቡድን አልጄሪያ ለምታስተናግደው የቻን አፍሪካ ውድድር የማጣሪያ ጨዋታውን እያደረገ ነው የሚገኘው። እሱንን በቅድሚያ እንመለከታለን። ቀደም ብዬ እንደጠቀስኩላችሁ እንግዲህ የኢትዮጵያ ብሔራዊ ቡድን በአልጄሪያ አስተናጋጅነት የሀገር ውስጥ ተጫዋቾች ብቻ በሀገር ውስጥ ሊግ ብቻ የሚሳተፉ ተወዳዳሪዎች እግር ኳስ ተጫዋቾች የሚሳተፉበት የቻን አፍሪካ ውድድር በአልጄሪያ አስተናጋጅነት ነው የሚደረገው። ለዚህ ውድድር ደግሞ የኢትዮጵያ ብሔራዊ ቡድን አንድ የደርሶ መልስ ጨዋታ 180 ደቂቃ ጨዋታዎች ነው የሚቀሩት። ከሩዋንዳ ብሔራዊ ቡድን ጋር ጨዋታውን ያደርጋል። ቀደም ሲል ከደቡብ ሱዳን ጋር ጨዋታውን አድርጎ በደርሶ መልስ 5-0 ማሸነፉ እናስታውሳለን። ትላንት ወደ ታንዛኒያ አቅንቷል የኢትዮጵያ ብሔራዊ ቡድን። ነገ ከሩዋንዳ ጋር እንግዲህ የመጀመሪያ ጨዋታውን ዳሬ ሰላም ላይ የሚያደርግ ይሆናል። ትላንት ወደ ታንዛኒያ በሰላም ከገባ በኋላ እንግዲህ ምሽት ላይ በጂምናዚየም የታገዘ የአካል ብቃት እንቅስቃሴ ማድረጉን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ነገ ጨዋታውን ከማድረጉ በፊት ደግሞ ዛሬ ቀለል ያለ የመጨረሻ ልምምዱን የሚያደርግ ይሆናል። እንደምናስታውሰው እንግዲህ በውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን በተከላካይ መስመር ላይ አስቻለው ታመነን ጥሪ አድርገዋል። ያሬድ ባየህ መጎዳቱን ተከትሎ እንግዲህ አስቻለው ታመነን አካተው ወደ ታንዛኒያ አቅንተዋል። ነገ የመጀመሪያ ጨዋታቸውን ከሩዋንዳ ጋር ካደረጉ በኋላ የመልሱን ጨዋታ ደግሞ ነሐሴ 29 ወደ ሩዋንዳ አቅንተው በሩዋንዳ ሜዳ የመልሱን ጨዋታ የሚያደርጉ ይሆናል። በደርሶ መልስ ይህንን ጨዋታ እንግዲህ የሚያሸንፍ ከሆነ የኢትዮጵያ ብሔራዊ ቡድን አልጄሪያ ለምታዘጋጀው የቻን አፍሪካ ውድድር ማለፉን የሚያረጋግጥ ነው የሚሆነው። ሁለተኛው ጉዳያችን የሚሆነው የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን ይሆናል። እዛው ታንዛኒያ ላይ የአውሮፓ የሴቶች አፍሪካ ቻምፒዮንስ ሊግ ለመሳተፍ የማጣሪያ ውድድሩን በሴካፋ ዞን እያደረገ ነው የሚገኘው። ትላንት እንግዲህ ለግማሽ ፍጻሜ ደርሶ በግማሽ ፍጻሜ ጨዋታውን አድርጎ ነበረ። ከዩጋንዳው ሻምፒዮን ሺ ኮርፖሬትስ ጋር ጨዋታውን አድርጎ ነበረ። 2-1 ተሸንፏል። በግማሽ ፍጻሜው ብቸኛዋን ግብ ሎዛ አበራ ለኢትዮጵያ ንግድ ባንክ ብቸኛዋን ግብ አስቆጥራለች። ሎዛ አበራ በዚህ በሴካፋ ዞን የአፍሪካ ቻምፒዮንስ ሊግ የማጣሪያ ሴቶች ጨዋታ ላይ 10ኛ ግቧን ነው ትላንት ያስቆጠረችው። በአራት ጨዋታዎች 10ኛ ግቧን አስቆጥራለች። ነገር ግን ቡድኗን ለፍጻሜ ወይም ደግሞ እንደታሰበው ለሴቶች አፍሪካ ቻምፒዮንስ ሊግ ሳታደርስ ቀርታለች። በምድብ ማጣሪያ ጨዋታው የብርሃኑ ግዛው ቡድን በጥሩ ውጤት ነበረ የተጓዘው። የምድብ ጨዋታው ላይ የመጀመሪያውን ጨዋታ 9-0 በሆነ ሰፊ ውጤት ማሸነፉ እናስታውሳለን። ሁለተኛ የምድብ ጨዋታውን 5-1፣ ሶስተኛ የምድብ ጨዋታውን ደግሞ እንደዚሁ 2-0 አሸንፎ 16 ግቦችን በሶስት ጨዋታ ሲያስቆጥር አንድ ግብ ብቻ ነበር የተቆጠረበት። ነገ ትላንት ግን በግማሽ ፍጻሜው 2-1 ተሸንፏል። በተለይ ባለፈው ዓመት እንደምናስታውሰው የመጨረሻ የፍጻሜ ጨዋታ ላይ ደርሶ በኬንያው ቪጋ ኩዊንስ ተሸንፎ በፍጻሜው ለሴቶች አፍሪካ ቻምፒዮንስ ሊግ ሳይሳተፍ እንደቀረ እናስታውሳለን። ትላንት ደግሞ በግማሽ ፍጻሜው እንግዲህ ለሴቶች አፍሪካ ቻምፒዮንስ ሊግ ሲያደርግ የነበረው ግስጋሴ በሺ ኮርፖሬትስ ተገጥቷል ማለት ነው። ሌላኛው ጉዳያችን የሚሆነው በዋናነት እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ምርጫ የፊታችን ቅዳሜና እሁድ አዲስ አበባ ላይ ይደረጋል። ተወዳዳሪዎቹ ሶስት ተወዳዳሪዎች ነው የሚገኙት በፕሬዝዳንትነት ምርጫ ላይ። ቀደም ሲል ከአማራ ክልል እግር ኳስ ፌዴሬሽን የተወከሉት አቶ መላኩ ፋንታ ባሳለፍነው ሰኞ ራሳቸውን ያስተዋወቁበት ነበረ። ብመረጥ ይህን እሰራለሁ የያዟቸውን እቅዶችን ማስተዋወቃቸውን እናስታውሳለን። ትላንት ደግሞ የወቅቱ የኢትዮጵያ እግር ኳስ ፌዴሬሽን ያለፉት 4 ዓመታት እግር ኳስ ፌዴሬሽኑ በፕሬዝዳንትነት የመሩት አቶ ኢሳያስ ጅራ ጋዜጣዊ መግለጫ ሰጥተዋል። ሌላኛው ተወዳዳሪም ቶኪቻው አለማየሁ ኢንጂነር ቶኪቻውም እንደዚሁ መግለጫቸውን ሰጥተዋል። ይዘዋቸው የመጡትን ስራ አቶ ኢሳያስ ጅራ ያለፉት 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽን በፕሬዝዳንትነት የመሩ ሰው ናቸው። ባለፉት 4 ዓመታት ምን ተሰሩ፣ በቀጣይ ብመረጥ ምን እሰራለሁ የሚለውን ራሳቸውን ትላንት ለሚዲያ አካላት መግለጫ ሰጥተዋል። በዋናነት የካፍ አካዳሚ ለ13 ዓመታት ተዘግቶ የቆየ ነው። በእኛ ወደ ስልጣን ከመጣም በኋላ ይህ የካፍ አካዳሚ በዋናነት እንግዲህ አገልግሎት እንዲሰጥ አድርገናል። ብዙ ነገሮችን ተጠቅመናል። በቀጣይ ደግሞ ብመረጥ በዋናነት የካፍ አካዳሚን ዘመናዊ አድርጌ በደንብ እግር ኳሱ ላይ እንጠቀምበታለን። ብሔራዊ ቡድኑ በደንብ ይጠቀምበታል። በየእድሜ እርከን ያለው ብሔራዊ ቡድናችን ይጠቀምበታል ሲሉ አስተያየት ሰጥተዋል። ትላንት ብሔራዊ ቡድኑ ላይ ትኩረት ተሰጥቶ እንደተሰራም ባለፉት 4 ዓመታት ተናግረዋል። አሁን ላይ ለኮትዲቯር የአፍሪካ ዋንጫ ለማለፍ እንግዲህ የግብጽ ብሔራዊ ቡድንን አሸንፎ ምድቡን በበላይነት እየመራ ነው የሚገኘው። በካሜሩን የአፍሪካ ዋንጫ መሳተፋቸው እንደ ስኬት አንስተዋል። Share company ውና የኢትዮጵያ እግር ኳስ ፌዴሬሽን በዋናነት አሁን ላይ እየሰሩት ያለው ስራ ጥሩ እንደሆነ፣ ክለቦቹ በገቢ ራሳቸውን እያዳበሩ እንደሆነ፣ even ከፕሪሚየር ሊጉ የሚሰናበቱ ክለቦች እንኳን መጨረሻ ዓመት ላይ ደህና ገንዘብ 8 ሚሊዮን 7 ሚሊዮን አግኝተው ራሳቸውን እያዳበሩ እንደሆነ አንስተዋል። ክለቦች ራሳቸውን እንዲያስተዳድሩ እንደተደረገ ነው ያነሱት። በቀጣይ ተቋማዊ ለውጥ ላይ በደንብ እንደሚሰራ ነው ከተመረጡ በ4 ዓመት እንደሚሰሩ የተናገሩት። ተጨማሪ ስፖንሰር በማምጣትም እግር ኳስ ፌዴሬሽኑን በደንብ የማዳበር፣ ክለቦችን እግር ኳሱን የማሳደግ ስራ መስራት እንደሚፈልጉ ነው የተናገሩት። ሌላኛው በዚህ በኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትነት ምርጫ ላይ ተሳታፊ የሆኑት ኢንጂነር ቶክቻው አለማየሁ ደግሞ ከድሬዳዋ የተወከሉ ሰው ናቸው። እሳቸውም ትላንት ጋዜጣዊ መግለጫ ሰጥተው ነበረ። ቢመረጡ በቀጣይ 4 ዓመታት ሊሰሯቸው የሚችሉ ስራዎችን አንስተዋል። በዋናነት እሳቸው ያነሱት ደግሞ የአፍሪካ እግር ኳስ ኮንፌዴሬሽን የካፍ መስራች ናት ኢትዮጵያ። ነገር ግን በካፍ ላይ ምንም አይነት ሰው ኢትዮጵያዊ ሰው የለም። ስለዚህ በመሰረትነው ድርጅት ውስጥ መሳተፍ ነበረብን፣ እሱንም በቀጣይ እንሰራለን ሲሉ አስተያየት ሰጥተዋል። እንዲሁም ከካፍም አልፎ በቀጣይ 4 ዓመታት በዓለም አቀፉ እግር ኳስ ፌዴሬሽን አስተዳዳሪ አካል ፊፋ ውስጥም መግባት እቅድ እንዳላቸው ነው የተናገሩት። መደጋገፍ አለብን እግር ኳሱ ላይ በፊፋም በካፍም አሁን እየተሳተፍን ያልሆን ነው እኛ ስለማንደጋገፍ መጠላለፍ ስላለ ነው ሲሉ አስተያየታቸውን ሰጥተዋል። እግር ኳሱ ራሱን እንዲሸጥ በደንብ አልተደረገም። አሁን ላይ ጥሩ ነገሮች ቢኖሩም በቀጣይ እግር ኳስ ራሱን እየሸጠ በደንብ እግር ኳሱ በሀገር ውስጥም ሆነ በውጭ መዳበር አለበት ሲሉ አስተያየት ሰጥተዋል። ከዛ ውጪ 4 ዓመታትን በቀጣይ እንግዲህ በፕሬዚዳንትነት ከተመረጡ ከእግር ኳስ ፌዴሬሽኑ የሚያገኙትን ገቢ እንደማይወስዱም ትላንት ጨምረው ገልጸዋል እና በቀጣይ 4 ዓመታት ውስጥ በፊፋ ውስጥም እሳቸውን ልናገኝ እንደምንችል ተናግረዋል። የገንዘብ አጠቃቀም ችግርም እንዳለ እግር ኳሱ ውስጥ ላይ ተናግረዋል። የኢትዮጵያ እግር ኳስ ፌዴሬሽን የገንዘብ ችግር የለበትም፣ ነገር ግን የአጠቃቀም ችግር አለ። ይህ በቀጣይ መቀረፍ ያለበት ችግር ነው። ይህንን እቀርፋለሁ ሲሉ ሀሳባቸውን ለሚዲያ አካላት ትላንት መግለጫ ሰጥተዋል። እንግዲህ በቀጣይ ቅዳሜና እሁድ በአዲስ አበባ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ምርጫና የስራ አስፈጻሚ አባላት ምርጫ በቀጣይ ቅዳሜና እሁድ ይደረጋል። ከሀገር ውስጥ መረጃዎቻችን ወጣ እንበልና የውጭ መረጃዎቻችን እንመልከት። የአውሮፓ ቻምፒዮንስ ሊግ ዛሬ የምድብ ድልድል ይፋ ይደረጋል። የምድብ ድልድሉ ዛሬ ይፋ ከመደረጉ በፊት ትላንት ምሽት እንግዲህ ወደ አውሮፓ ቻምፒዮንስ ሊግ ለመግባት ሶስት የመጨረሻ የደርሶ መልስ ጨዋታዎች ተደርገው ነበረ። ሬንጀርስ፣ ዳይናሞ ዛግሬብ እና ኤፍሲ ኮፐንሃገን ለአውሮፓ ቻምፒዮንስ ሊግ የምድብ ድልድል ትላንት መግባታቸውን ያረጋገጡ የመጨረሻ ሶስት ክለቦች ናቸው። ትላንት ምሽት እንግዲህ በተደረገው ጨዋታ የስኮትላንዱ ሬንጀርስ ወደ ሆላንድ አቅንቶ ፒኤስቪ አይንድሆቨንን በመልሱ ጨዋታ 1-0 አሸንፎ በድምር ውጤት 3-2 አሸንፎ ለአውሮፓ ቻምፒዮንስ ሊግ ከ12 ዓመታት በኋላ መግባቱን አረጋግጧል። የሩድ ቫን ኒስተልሮይ ቡድን በሜዳው እንግዲህ ፒኤስቪ ተሸንፎ ለውድድሩ ሳይበቃ ቀርቷል። ዳይናሞ ዛግሬብም ቦዶ ግሊምትን 4-1 አሸንፎ በድምሩ 4-2 አሸንፎ ለአውሮፓ ቻምፒዮንስ ሊግ ድልድል በቅቷል። ኤፍሲ ኮፐንሃገን ደግሞ በድምሩ ትራብዞንስፖርን የቱርኩን ቡድን 2-1 በማሸነፍ እንግዲህ ለአውሮፓ ቻምፒዮንስ ሊግ ምድብ ድልድል በቅቷል። የአውሮፓ ቻምፒዮንስ ሊግ ድልድል እንግዲህ ዛሬ ምሽት በቱርክ ኢስታንቡል ይፋ ይደረጋል። የመጨረሻው መረጃችን ትላንት አንድ ትልቅ የወዳጅነት ጨዋታ ተደርጎ ነበረ። ባርሴሎና ከማንቸስተር ሲቲ ለበጎ አድራጎት ጨዋታ ተደርጎ ነበረ። 3 አቻ ተለያይተዋል። ሁለቱ አንጋፋ ታላላቅ ክለቦች ባርሴሎናና ማንቸስተር ሲቲ ኑካምፕ ላይ ያደረጉት ጨዋታ 3 አቻ ነው የተጠናቀቀው። ፒየር ኤመሪክ ኦባሜያንግ፣ ፍሬንኪ ዲዮንግና ሜምፊስ ዲፓይ ለባርሴሎና ግቦችን አስቆጥረዋል። ዩሊያን አልቫሬዝ ኮል ፓልመር እና እንዲሁም ሪያድ ማህሬዝ ደግሞ ለማንቸስተር ሲቲ ግቦችን አስቆጥረዋል። የባርሴሎናው የቀድሞ ተጫዋችና አሰልጣኝ ሁዋን ካርሎስ ኡንዜ የነርቭ ህመም ከ2 ዓመታት በፊት እንዳጋጠመው ይታወሳል እና ለእሱ በጎ አድራጎት የገቢ ማሰባሰቢያ ፕሮግራም ነበረ ይህ ውድድር የተደረገው። 91,062 ተመልካቾች እንግዲህ በግዙፉ ኑ ካምፕ ተገኝተው ይህንን የበጎ አድራጎት ጨዋታ ተመልክተዋል። ለጤና ይስጥልኝ የተዘጋጁት የስፖርት መረጃዎች እነኚህ ናቸው።
ደግነት እናመሰግናለን።
እናመሰግናለን ደጉ።
መልካም ቀን።
መልካም ቀን።
ተመልሰናል ተመልካቾቻችን፣ ጤና ይስጥልን ኢትዮጵያ እንደቀጠለ ነው። አብራችሁን ስላላችሁ እናመሰግናለን። በዛሬው ዕለት መለስ ብለን ታሪክን ስንቃኝ በዓለም አቀፍ ደረጃ የተለያዩ ሁነቶች ተከስተዋል። አበይት ብለን የመረጥነውን አንድ ጉዳይ ልናስቃኛችሁ ነው።
ታዋቂው ጠፈርተኛና ሳይንቲስት ኒል አርምስትሮንግ እንግዲህ በዛሬው ዕለት ነበር ሕይወቱ ያለፈው። በየዓመቱ ያው ሲታሰብ የናሳ ተመራማሪዎች ባልደረቦቹ ለሳይንሱ፣ ለጥናቱ፣ ለህዋ ምርምር ያበረከተው አስተዋጽኦ ሰፊ እንደነበር ይነገርለታል።
እውነት ነው። ይህን ጉዳይ በስፋት ልንቃኝ ወደናል። ይድነቃቸው ሰማውን ያዘጋጀው ተስፋዬ ጫኔ እንደሚከተለው ያቀርበዋል።
It's one small step for man, one giant leap for mankind.
አሜሪካዊው የዓለማችን ታዋቂ ጠፈርተኛ የነበረው ኒል አርምስትሮንግ እንደ ፈረንጆቹ የዘመን አቆጣጠር በነሐሴ 5 1930 ዓ.ም ነው የተወለደው። ኒል አርምስትሮንግ ለወላጆቹ የመጀመሪያ ልጅም ነበር። አርምስትሮንግ ገና ሕፃን በነበረበት ወቅት የአውሮፕላን አብራሪነት ፍላጎትና ራዕይ እንደነበረው ይነገራል። እናም በ6 ዓመቱ የአውሮፕላን በረራ ሙከራ ስለማድረጉም በታሪክ ሰፍሮ ይገኛል። በ16 ዓመቱም የአብራሪነት ሙያ ፈቃድ አግኝቷል። ከዚህ በተጨማሪም በስካውት ሙያና በሚሰጠው አገልግሎት ከሀገሩ አሜሪካ እውቅናን ተሰጥቶታል። በህንድ ፐርዱ ዩኒቨርሲቲም በአውሮፕላን የበረራ ትምህርቱን ተከታትሏል። አርምስትሮንግ ከጊዜ ወደ ጊዜ በስራዎቹ እድገት እያሳየና ውጤት እያስመዘገበም ተጉዟል። እንደ አውሮፓውያኖቹ አቆጣጠር በ1969 ኒል አርምስትሮንግ አፖሎ በተሰኘች መንኮራኩር ጨረቃን ለመርገጥ በቅቷል። በወቅቱም ህልሙ መሳካቱንና መደሰቱንም ገልጿል።
Houston, Tranquility Base here. The Eagle has landed.
በወቅቱም በአሜሪካ ብሎም በዓለም ትኩረትና አድናቆትን ያገኘ ጠፈርተኛም አስብሎታል። አርምስትሮንግ በርካታ ስራዎችን ለሀገሩና ለዓለም በታሪክ አቆይቷል። አርምስትሮንግ በልብ ህመም ችግር በተወለደ በ82 ዓመቱ ይህችን ዓለም የተሰናበተው የዛሬ 10 ዓመት በዚህች ዕለት ነበር።
ተመልሰናል። በያላችሁበት ጤና ይስጥልኝ ኢትዮጵያን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ እየተከታተላችሁ ነው። መታሰቢያ ደረጀና እኔ ሰለሞን ኃይለ ኢየሱስ እንዘልቃለን። አሁንም ከዳይሬክተሮቻችን ከካሜራ ባለሙያዎቻችን ጋር በጋራ በመሆን የእንግዳ ጋብዘን ተጨማሪ ቆይታ የምናደርግበት ጉዳይ ላይ ደርሰናል። እንግዲህ የመንግስት ኮሙኒኬሽን አገልግሎት አሸባሪ ህወሓት በተለይ የከፈተው ጥቃትን አስመልክቶ በትናንትናው ዕለት ሰፊ መግለጫ ማውጣቱ ይታወቃል። ዓለም አቀፍ መገናኛ ዘዴዎችም ኢትዮጵያ እየሄደችበት የነበረውን የሰላም እንቅስቃሴ አሸባሪ ቡድኑ እንዳፈረሰው በተለይ የተኩስ አቁም የተናጥል ስምምነት ተደርጎ ነበር ወይ ደግሞ ውሳኔ በፌዴራሉ መንግስት ተደርጎ ነበር ለሰላም አማራጭ ሲባል ለትግራይ ህዝብ ደግሞ ያልተቋረጠ የሰብአዊ ድጋፍም ሲደረግበት የነበረ ነው። እንግዲህ የማዕከላዊ መንግስቱ ብዙ የሎጂስቲክስና የወታደራዊ አቅም እያለው መቀሌ ለቆ የትግራይ ክልል ለቆ መውጣቱ ደግሞ ለሰብአዊ እርዳታው አመቺ ሁኔታን የፈጠረበት ሁናቴም ነበረ። እነዚህ ነገሮች እንግዲህ በትናንትናው ዕለት በደረሰው የ TPLF ወታደራዊ ጥቃት ወይ ደግሞ ጦርነት ጥቃት ልንለው እንችላለን ፈርሷል የሚል መግለጫ ሲወጣ ቆይቷል። እሱን ልናጋራቸው ነው።
እውነት ነው። በትላንትናው ዕለት እንግዲህ የሀገር አቀፍ ብቻ ሳይሆን ዓለም አቀፍ የመገናኛ ብዙኃንም ጭምር ይህንን ጉዳይ በስፋት ሲዘግቡት ነበረ። ከዛ ባለፈ ትልልቅ የሚባሉ የሀገራት መሪዎችም ጭምር እንዲሁም የተቋማት መሪዎችም ጭምር በዚሁ ጉዳይ ላይ አስተያየቶቻቸውን ሲሰጡ ነበረ። እንደ አዲስ ያገረሸው ጦርነት ለበርካታ ንጹሐን ዜጎች ሕይወት መቀጠፍ ምክንያት ሊሆን ይችላል በሚል በርካቶች ስለመደንገጣቸው ስለ ጉዳዩ አስተያየቶቻቸውን ሲሰጡ ነበረ። እንግዲህ የመንግስት ኮሚኒኬሽን አገልግሎትም በሰጠው መግለጫ አሸባሪው ቡድን በትላንትናው ዕለት በተለያዩ አቅጣጫዎች ውጊያ ስለመክፈቱ አንስቷል። በዚህም ከዚህ ቀደም የነበረውን የተኩስ አቁም ስምምነት ስለማፍረሱ ነው የተነሳውና ለዚህ እንግዲህ ኢትዮጵያ አስፈላጊውን ዝግጅት አድርጋለች። በተለይ ከዚህ ቀደም የሰላም አማራጮችን በማስቀመጥ በመንግስት በኩል የተለያዩ ጥረቶች ሲደረጉ እንደነበረ አገልግሎቱ አስታውቋል።
እውነት ነው።
ያም ሆኖ ግን አሁን ላይ በተለይ አሸባሪ ቡድኑ በከፈተው ጦርነት በአንዳንድ አካባቢዎች ላይ በተለይ በንጹሐን ዜጎች ላይ የሚደርሱ ጥፋቶችን ለመታደግ በመንግስት በኩል አሁንም ዝግጁነት ስለመኖሩ ነው የተነሳው። በተለይ የመከላከያ ሰራዊቱና መላው የጸጥታ ኃይሉ የሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ እየመከቱ ስለመሆኑም ነው የተነሳው። ዞሮ ዞሮ ጦርነት አስከፊ ገጽታው ይታወቃልና ከዚህ ቀደም ያለፍንባቸው መንገዶች በራሱ ጦርነት ምን ያህል አስከፊ እንደሆነ ኪሳራ እንጂ ትርፍ እንደሌለው የሚያሳዩ ናቸው። ስለዚህ ከጦርነት መመለስና ለንጹሐን ዜጎች ሲባል ዋጋ መክፈል አስፈላጊ ስለመሆኑም ብዙዎች ይስማሙበታል።
ምንም እንኳን የፌዴራሉ መንግስት ወይም ማዕከላዊ መንግስቱ አሁንም ቢሆን የመጨረሻው አማራጭ ሰላማዊ ውይይት ማድረግ፣ ድርድር ማድረግ ነው ቢባልም ላለፉት 6 ወራት ግን አሸባሪ ቡድኑ ያው የጦርነት ጉሰማ ውስጥ እንደነበረ ብዙ ዓለም አቀፍ መገናኛ ዘዴዎች፣ ዲፕሎማቶች፣ አምባሳደሮች ሳይቀር ይገልጹ ነበረ። በእነሱ አንደበትም ያው እንግዲህ ለጦርነት ሲዘጋጁ እንደነበር በአንድም በሌላ መንገድ ሲገለጥ የቆየበት ነው። አሁንም መንግስት ግን እንደዚህ ያለ ትንኮሳም ጦርነትም እያለ እንኳን ለሰላም በሬ ክፍት ነው የሚል ተደጋጋሚ የሆኑ ሀሳቦችን እያቀረበ ነው የሚገኘው። በአፍሪካ ህብረት አደራዳሪነት ኦሉሴጉን ኦባሳንጆ ልዩ መልእክተኛው መቀሌን በተደጋጋሚ ረግጠው ነበረ። እንግዲህ እሳቸውን የሰላም ድርድሩን ከመቀበል ይልቅ ያፌዙባቸው ያላግጡባቸው እንደነበረ ያው ከራሳቸው አንደበት ከአሸባሪ ቡድኑ አፈቀላጤዎች አንደበት ስንሰማ ቆይተናል። በትናንትናው ሌሊት እንግዲህ በቢሶበር በዞብልና በተኩለሽ አቅጣጫዎች ጦርነት መጀመሩ TPLF ጥቃት ማድረሱ ተገልጿል። ለዚህም እንግዲህ የሰላም አማራጮችን ሁሉ ወደ ጦርነት እየቀየረ ስለመምጣቱ የሚያሳዩ ነገሮች ስለመምጣታቸውና መንግስትም በተጠንቀቅ ወታደራዊ ኃይሉ በሙሉ አቅሙና በሙሉ ዝግጅቱም እንዳለ ትናንትና ማታ ሌላው እንግዲህ የኢትዮጵያ ጠላቶች ምን ያክል ብዙ እንደሆኑ የምታየው የሀገሪቱን የአየር ክልል ጥሶ ሲበር የነበረ አውሮፕላን በመከላከያ ሰራዊት ተመቶ ወድቋል የሚል መግለጫም የተሰጠበት ነው እና ከኢትዮጵያ ጠላቶች ጋር በጋራ ኢትዮጵያውያን ሲሰሩ ይሄ በዓለም ታሪክ እንደው የመጀመሪያውም ይመስለኛል። በጣም አሳፋሪ የሆኑ ነገሮችንም የሚያደርግ እያደረገ ያለ የሽብር ቡድን ነው። ለህዝቡ ምንም አይነት ደንታ ርህራሄም ከጥንት ስነ ፍጥረቱም ጀምሮ ያለው ታሪክም የሚያሳየው ይሄ ነው እና ብቻዋን የቆመች ሀገር በሉዓላዊነት ላይ ሊቃጣ የሚችለው ነገር የጠላቶቻችን አንጓዎች እና እጃቸው ምን ያክል በብዙ አቅጣጫ ላይ እንደሆነም የሚያሳይ ነው።
እውነት ነው። የኢትዮጵያ ጠላቶች
ብዙ ኢትዮጵያውያን ይህን ነገር እያወገዙት ይገኛሉ ከጫፍ እስከ ጫፍ።
እውነት ነው። የተቀናጀ የሚመስል ከዚህ በፊትም ከመገናኛ ብዙኃን ጀምሮ የተለያዩ ሀገራት በቅንጅት በሚመስል መልኩ ኢትዮጵያ ላይ ዘመቻዎችን ሲያደርጉ ተመልክተናል፣ በተለያዩ መንገዶች ማለት ነው እና አሁንም ከዛ የቀጠለ የሚመስል ሁኔታን ነው እየተመለከትን የምንገኘው። ምናልባት ኢትዮጵያ ነገ የምትደርስበት ከፍታ ቀድሞ የታያቸው የተለያዩ ግለሰቦችም ሊሆን ይችላሉ፣ ተቋማት፣ እንዲሁም ደግሞ ሀገራት የኢትዮጵያን ከፍታ የማይፈልጉ ዛሬ ላይ አስቀድመው እየሰሩ እንደሆነ መገመት ይቻላል። ያም ሆኖ ግን እውነት ሁሌም አሸናፊ ናት። ሁሌም እንደምንናገረው እውነት ታሸንፋለች። ኢትዮጵያም አሸናፊ ስለመሆኗ ምንም ጥርጥር የለውም። በዚህ መሀል ዋጋ የሚከፍሉ ንጹሐን ዜጎች ሕይወትን ግን መታደግ ደግሞ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ይህንኑ ታሳቢ አድርገን እዚህ ስቱዲዮአችን እንግዳ ጋብዘናል። በተለይ ሀሳባቸውን እንዲያጋሩን ፈልገናል። አቶ ሙሉ ብርሃን ኃይሌ የትግራይ ዲሞክራሲያዊ ፓርቲ ህዝብ ግንኙነት ናቸው። ከእሳቸው ጋር ያላቸውን ሀሳብ በዚህ ጉዳይ ላይ እንዲያጋሩን የጋበዝናቸው። ጤና ይስጥልን።
እግዚአብሔር ይመስገን።
ለጊዜዎትም በጣም አብዝተን ነው የምናመሰግነው። በፖለቲካው ዓለም ውስጥ ብዙ የኢትዮጵያ ሕዝብ ያውቆታል ብለን እናስባለን እና የ TPLF የአሸባሪው እንቅስቃሴን በመቃወም ነው ብዙዎቻችን የምናውቀውት። እንግዲህ ከሰሞኑ ደግሞ ላለፉት 6 ወራት ለትግራይ ሕዝብ ሲባል የተደረሰውን የተኩስ አቁም ውሳኔ በፌዴራሉ መንግስት እንደዚሁም የሰላም አማራጮች ሁሉ ወደ ጎን በመተው ያው ጦርነት ከፍቷል TPLF። ይሄ እኩይ ተግባሩ ከዚህ በፊት ከነበረው እንቅስቃሴ አኳያ አብዛኞቹ ያው የሰብአዊ እርዳታ ቢገባም ለራሳቸው ነው የሚጠቀሙበት። ነዳጅ ቢገባም አሁን ቀደም ሲል የተባበሩት መንግስታት ድርጅት የሰብአዊ እርዳታ ተቋማት የስራ ኃላፊዎችም ተዘርፎ እንደሄደም ሌሊቱን ሙሉ ያወጡት መግለጫ አለና ከእኩይ ተግባሩ አኳያ ብዙዎቹ አይ ለጦርነት ጉሰማ እየተንደረደረ እየተዘጋጀ ነበር እንጂ የሰላም አማራጮችን የሚጠቀም አይደለም፣ TPLF በባህሪው እንደዚህ አይነት ስሪት ያለው ነው የሚሉ ነበሩና እንደምን አዩት ሁናቴውን በአጠቃላይ?
መልካም። በቅድሚያ ስለጋበዛችን ከልብ አመሰግናለሁኝ። ነገሩን እንዴት አየኸው ለሚል ያው ህወሓትን ከተፈጠረበት ጀምሮና የህወሓትን ታሪክ ለሚያውቅ አዲስ ነገር አይደለም። ይሄን ያልኩበት ምክንያት ምንድን ነው? ይሄ ቡድን ከተፈጠረበት ጀምረህ ካየኸው ነገሮችን ሁሉ በድርድር ፈቶ አያውቅም።
ሁሉም ነገሮች የሚፈታቸው በጉልበት ነው። ከዚህ አንጻር ስታየው ሲጠበቅ የነበረ ነው። በተለይ እኛ በኢትዮጵያ ፖለቲካ ቅድም እንዳልከው በተለይ በትግራይ ፖለቲካ እንደምንመንቀሳቀሳችን ጉዳይም ሁሌ እንከታተለዋለን እና እኛ ሁሌ ስጋት ይሄን ነበር። በ TPLF ተፈጥሯዊ ባህሪ በድርድር ችግሮችን ስለማይፈታ ይልቅስ ድርድር እነዚህ እርቅ የሚሉት ለጊዜ መግዣ እና ሌላ ኃይል ለማከማቸት ሊጠቀምባቸው እንደሚችል ግልጽ ነበረ። ያየነውም ይሄ ነው። ወደኋላ መለስ ብለን ጦርነቱ ከመጀመሩ በፊት ስናይ የመጀመሪያው ምዕራፍ የሚሉት መከተ የሚሉት ነበረ። ሁለተኛ የሚሉት አሁን ለሶስተኛ መከተ የሚሉት ነበረ ሲዘጋጀ ነበር። ይሄን ነው ያደረጉት አሁን ያየነው ትናንት። ስለዚህ ይሄን ጠቅለን ስናየው ግን TPLF ችግሮችን በድርድር ስለማይፈታ አሁንም ሊያደርግ እንደሚችል ስንጠብቀው የነበረ ነው የሆነው። ለእኛ TPLF ን ለሚያውቅ ወይ በተለይ የትግራይ ፖለቲከኞች እንደመሆናችን መጠን ስንጠብቀው የነበረ ነው በተግባር ያየ ነው። የዚህ ቡድን እጅግ የሚያሳፍረውና የሚገርመው ግን ምንድን ነው፣ ሀገርና ሕዝብን እንደ ቁማር አስይዞ የሚጫወት ድርጅት መሆኑን ስታይ ደግሞ more ያማል። ቅድም እያልከው ነበረ፣ ከኢትዮጵያ ጠላቶች ታሪካዊ ጠላቶቻችን ጋር በመሆን የትግራይ ሕዝብ ይዞ ነው እኔ እንደ ቁማርተኛ ነው ይሄን ሊያደርግ የሚችል። ቁማርተኛ ሲባል ንብረቱን ሚስቱን እስከ ማስያዝ ይጫወታልና ይሄ ስብስብ ምን ያህል አደገኛ ቁማርተኛ እንደሆነ ያየ ነው። በዚህ ጦርነት ውስጥ ደግሞ ያው የትግራይ ወጣት የማይመለከታቸው ንጹሐን እየተጎዱ ነው ያሉ። ጦርነት በባህሪ ደግሞ አውዳሚ ስለሆነ በአንድም በሌላም ጦርነት ይጎዳል፣ ለሁሉም ነው የሚጎዳ። በተለይ ደግሞ ለሰሜኑ የሀገራችን ክፍል አሁን ባለው ወቅታዊ ሁኔታ ስታየው ይህን ጦርነት እንደገና ሲጨመርበት እጅግ ከባድ ኪሳራ ነው እና አሳዛኝ ነው። በርካታ ሙከራዎች ተደርገዋል ችግሮች በድርድር እንዲፈቱ። መንግስት አሁንም ቅድም እንዳልከው እያደረገ ነበረ። የሆነ የምክክር ኮሚሽን እያቋቋመ ነበር። የእርቅ ኮሚሽን አቋቁሞ ነገሮች በድርድር እንዲፈቱ በሰላማዊ መንገድ በውይይት እንዲፈቱ ጥረት በሚያደርግበት ጊዜ TPLF እንደገና አሁንም ሶስተኛ ጦርነት ለኩሰው እንደገና ደግሞ ኃላፊነት እየሸሸ የጦርነቱ ጠንሳሽ ጀማሪ ራሱ ነው እያለ የኢትዮጵያ መንግስት ነው እያለ የዓለም ማህበረሰብም ሲያደናግር ስታይ ምን ያህል አደገኛ ማፊያና የቁማርተኞች ስብስብ እንደሆነ ነው የምታየው።
እንግዲህ አንድ ሀገር ውስጥ ችግሮች ሊከሰቱ ይችላሉ። ችግሮቹም በተለያዩ መንገዶች ሊፈቱ ይችላሉ። በተለይ ደግሞ እንደ ኢትዮጵያ ባሉ በጣም ብዙ ልዩነቶች ባሉባቸው ሀገራት ላይ የሚከሰቱ አለመግባባቶች ሊኖሩ ይችላሉ፣ ግጭቶችም ሊኖሩ ይችላሉ። እነዛን እንዴት ነው የምንፈታው የሚለው ነገር ነው ዋናውና ሀገር ውስጥ የሚከሰትን ችግር በሀገር ውስጥ መፍታት የመጀመሪያው አማራጭ ነው። እንኳን አይደለም በሀገር ውስጥ፣ አሁን አፍሪካ ውስጥ የሚከሰቱ ችግሮችን አፍሪካዊ መፍትሄ እንፈልግላቸው እየተባለ ነው ያለውና በዚህ ሂደት ውስጥ ግን አሁን ላይ የምንመለከተው በተለይ በህወሓት በኩል ከሌሎች የውጭ ሀገራት ጋር የኢትዮጵያ ጠላቶች ጋር አብሮ የመስራትና የገዛ ሀገርን መልሶ የመውጋት አይነት ስራዎችን እየተመለከትን እንገኛለን። ምናልባት እንደው ስለ ቡድኑ የቀደመ ታሪክ እናንሳና የባንዳነት ስራን ከመስራት አንጻር ቡድኑ የሚታወቅበት አጋጣሚ አለ።
እውነት ነው። አሁን እንዳልሽው ግጭቶች በየትም ዓለም ከግጭት ነፃ የሆነ ማህበረሰብ፣ ሀገር፣ ህዝብ የለም። ግጭት ሁሌ ሰውና ግጭት አብሮ ነው የሚኖሩ እና የእኛ ትልቁ ችግር የግጭቶች አፈታት ችግር ነው ያለ መፍታት ማንችለው እኛ። ይሄን ሆኖ ግጭት አሉ፣ የተለዩ ግጭቶችም ናቸው ብዬም አላምንም እኔ። እኛ ሰዎች ነን። እንዲያም ከሚያለያየን ይልቅ አንድ የሚያደርገን በጣም ብዙ ነው። ፍላጎቶቻችንም ተመሳሳይ ናቸው። የሚያጋጩ ነገሮችም የለም። እውነት ይሄ ሆኖ እያለ ግን አንደኛ አሁን ቅድም ያልሽ ነው እኔ ብዬ ነው የማስበው። እኔ በእኛ መካከል ክፍተት በመፍጠር ግጭቶቻችን እንዲሰፉና በሀገራችን ውስጥ የሚከሰቱ ግጭቶችን እኛ ራሳችን እንዳንፈታቸው የጂኦፖለቲካ የውጭ ጣልቃ ገብነት አለ ብለን ነው የምናምነው እንደ ፖለቲካ። ይህን ብለን ስናስብ ደግሞ ይህን ቡድን TPLF የሚባለው ቡድን ካየን የኢትዮጵያ ታሪካዊ ጠላቶች ስውር እጅ ሆኖ ሲያገለግል የነበረ ድርጅት ነው። ከዚህ ጋር ነው በቀጥታ የሚያያዘው። ስለዚህ TPLF ማለት የኢትዮጵያ ታሪካዊ ጠላቶች ስውር እጅ በመሆን እየሰራ የቆየም ነው በተግባር by the way። ይሄን በደንብ ካየነው ይህን አጀንዳ ለመስራቱ ኢትዮጵያ ውስጥ ወደ ኋላ በስልጣን በነበረበት ጊዜ ካየን ከአንድነት ይልቅ ልዩነቶችን በማስፋት እና በአንድ ሀገር ውስጥ የሚኖር ህዝብ የበለጠ በጎሪጥ እንዲተያይ እና ልዩነትን በመፍጠር የቆየ ድርጅት ነው። እንደዚህ አድርገህ ድርጅቱ ስታይ በትክክል ኢትዮጵያዊ ድርጅት እንዳልሆነና ለኢትዮጵያ አንድነት ያልቆመ እንደሆነ፣ ይልቅ ሽፋን በላይ ግን ኢትዮጵያዊ አንድነት የሚል ሽፋን ይሸፍነዋል። በላይ ኢትዮጵያን እየገነባናት ነው፣ አንድ እያረግናት ነው በሚል ነው እየለያዩን የከረሙ። ይህን ሁሉ ስታይ TPLF በትክክል የባንዳነት ባህሪ እንዳለውና ባንዳም እንደሆነ ግልጽ ነው፣ ማሳያ ነው። ከዚህ ይነሳል። ስለዚህ በእኛ በሀገራችን የሚሆን በአህጉራችን ለሚፈጠሩ ችግሮች የችግሩ ባለቤቶችም እኛ ስለሆንን መፍትሄ ማምጣት ያለብን እኛ ራሳችንን፣ ስለኛ ማንም ሌላ ሊያስብ አይችልም። ስለዚህ ይህን ቡድን ግን አየችሽ ከሆነ ከአፍሪካ ህብረት ሲሸሽ ታየዋለህ። በኢትዮጵያውያን ጉዳይ ኢትዮጵያውያን ብቻ ተወያይተን መፍትሄ እንዳንፈልግ ወደ ባህር ማዶ ነው የሚሄድ። በተለይ ከምዕራባውያን ጋር፣ ከኢትዮጵያ ታሪካዊ ጠላቶች ጋር በመሆን የኢትዮጵያን አንድነትን ለማፍረስ ወይም ደግሞ የእነሱ ቀንደኛ ተላላኪ በመሆን ሲያደርግ ነው የምታየው። ስለዚህ ይህን እንደዚህ አድርገህ ስታይ ይህ ኃይል እውነትም ባንዳ ለመሆኑ ግልጽ ከዚህ የበለጠ ማሳያ ያለም እንጂ እኛ እንደ አህጉርም እንደ ሀገርም የገጠመን ችግር የተለየ ችግር አይደለም። በየትም ዓለም ሊከሰት ይችላል። ስለዚህ ግጭቶች ባህሪያዊ ናቸው። ቅድም እንዳልኩሽ መፍትሄ የሌላቸው ግጭቶች ደግሞ የሉ። መፍትሄ የምታመጣ ግን ምንድን ነው? አንደኛ የባለቤትነት ስሜት ተሰምቶ በችግሮች ጋር መስማማት፣ አሁን ባለው ወቅታዊ ነገር መስማማት። ችግሮች አሉ። እነዚህ ችግሮች ግን ሌላ ሶስተኛ ወገን አንሰጥም። የችግሮች ባለቤት እኛ ነን ራሳችን። ስለዚህ TPLF ስታየው ግን አንደኛ ከዚህ ይሸሻል። ብዙ ጊዜ ችግር ራሱ ይፈጥራል። ከችግሩ ሸሽቶ ደግሞ የችግሩ ባለቤት ሌላ ነው ብሎ ነው ህዝብ፣ የዓለም ህዝብም በተለይ የትግራይ ህዝብ የሚያደናግረው አይተን ከሆነ ይህን በዚህ ባህሪ ነው የሚያደናግረው። ይሄ ደግሞ የሚያዛልቅ አይደለም። ወደ ግጭት ይከትሃል፣ ወደ ጦርነት ነው የሚከት። ጦርነት ደግሞ ባህሪው አውዳሚ ነው። በተግባር እያየነው ነው ያለን። በትግራይ በተለይ የሰሜን የሀገራችን ክፍል ደግሞ የዚህ ሰለባ ነው። ስለዚህ ከዚህ ኃይል ይህን ኃይል በቅጡ መረዳት፣ ለዓለም ማህበረሰብ ማስረዳት እጅግ ወሳኝና አስፈላጊ ነው የሚል እምነት ነው ያለኝ። ይሄን ያልኩበት ምክንያት ምንድን ነው? ለምሳሌ ሰሜን እዝ ሲጠቃ አይተን ከሆነ ከመሀል ሀገር ተገፍቶ መቀሌ ከሄደ በኋላ ለ3 ዓመት ኃይለኛ የሆነ የጦርነት ጉሰማ ነው ሲያደርግ የነበረ TPLF። ጦርነት ውረድ ነው ከሰማይ፣ መዓት ውረድ ነው። ያን ብሎ ብሎ ደግሞ ያን ጦርነት በራሳቸው ለኮስ ታወረዱት። የዛ ጦርነት ውጤት አይተናል። TPLF ግን ምንድን ነው ያደረገ? ጦርነት እንደተከፈተበት ነው ለዓለም ማህበረሰብ ለማደናገር ሞክረዋል። ይህን በባህሪው እንደዚህ ነው አሁንም እያደረገው ያለና ይሄ በሚገባ ለዓለም ማህበረሰብ በተለይ ለኢትዮጵያውያን የዚህ ኃይል ተልእኮና የዚህ ቡድን ስራ በቅጡ ተረድተህ የማክሸፍ ግዴታ አለብን የሚል እምነትና መልእክት ነው ያለኝ።
በሉዓላዊ ሀገር ላይ ጥንትም ቢሆን እንደ ነፃ አውጪ ሲንቀሳቀስ ነበረ። ለ30 ለ27 ዓመታት ትግራይን ህዝብ ነፃ አውጪ ነው አይደል ራሱን እያለ ሲጠራ የነበረው። የትኛውን ህዝብ ነፃ እንዳወጣ ግልጽ ባይሆንም ከዛ ጎን ለጎን ደግሞ ያው ላለፉት 30 27 ዓመታት ራሱን በጦርነት እያደራጀ በተዘረፈ የኢትዮጵያ ሀብትና ንብረት በብዙ አይነት መንገድ ራሱን ያፈረጠመ፣ ብዙ ወታደራዊ መኮንኖችንም እያስኮበለለ ወደ መቀሌ ከሄደ በኋላ ሀገር ለማፍረስ ሲሰራ የነበረው ሴራ መቼም ለዓለም ህዝብ ጉዳዩን የኢትዮጵያን ፖለቲካ በቅርበት ስለሚከታተለው የአደባባይ ሚስጥር ይመስለኛል ነገርየው። ጦርነቱ ከተጀመረ በኋላም ማዕከላዊ መንግስቱ ለሰላም ያለውን ድርድር ሙሉ በሙሉ በመግፋት ብዙ ሴራዎችንም ሲሰራ እንደነበር ይታወቃል። እና በተለይ እንደው ካገኘነው ታይቀር ፖለቲካውንም በቅርበት ስለሚከታተሉ የአፍሪካ ህብረት ለኢትዮጵያ ብቻ ሳይሆን ያው የመሰረት ነው እኛ ነን፣ ምንም ጥርጥር የለውም። ለሌላው የአፍሪካና የዓለም ሀገራት ብዙ ሲሳይ የሆን ሰዎች ነን። ብዙ አብርሆታዊ የሆኑ ሀሳቦችንም በታሪክ ያጋባን ሀገር ነን እንደ ኢትዮጵያ ስናስበው። ችግሮችን ደግሞ በቅርበት የመፍታቱ ነገር፣ የአፍሪካን ችግር በአፍሪካ የመፍታት ነገር ዓለም አቀፋዊ የሆነ አንድምታ ያለው በሉላዊ ፖለቲካ ውስጥ ቅቡልነት ያለው ሀሳብ ነው እና ትህነግ ይሄን ነገር ሲገፋው ይታይ ነበረ። ኦሉሴጉን ኦባሳንጆ በተለያየ መንገድ ፌዝ ያላግጡባቸው ነበረ። ድርድሩን እሳቸው ማድረግ አይችሉም። በአፍሪካ ህብረት ጥላ ስር እንዳለ ሀገር ነው ራሳቸውን ሲያስቡም ሲያደራጁም የቆዩትና እኔ መሰረታዊ ጥያቄ እንዲሁ ቢያዩት ብዬ የማስበው በአፍሪካ ህብረት ችግሩ እንዳይፈታ ስለምን ፈለገ ቢባል ምን እንላለን?
በጣም ነው የሚገርመው። የአፍሪካ ህብረት መስራች ኢትዮጵያ ነች። በተለይ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጊዜ ነው more ደግሞ የአፍሪካ ህብረት አዲስ አበባ ዋና መቀመጫ ሆና፣ የአፍሪካ ህብረት መመስረት ደግሞ ትልቁ ዓላማ በአፍሪካ ጉዳይ አፍሪካውያን ራሳቸው ይወስኑ ነው። ይሄ እጅግ መልካም ነገር ነው። በዛም ውስጥ ደግሞ እነሱም ራሱ በስልጣን ላይ ያሉ የነበሩበት ተቋም ነው እና ዞሮ ደግሞ እሱን አንቀበልም ሲሉ በጣም ነው የሚገርመው። በጣም ነው የሚገርመው። ይሄ ለምንድን ነው ካልኩ ከቅድሙ ጋር የሚያያዝ ነው። እነሱ ቅድም እንዳልኩ የኢትዮጵያ ታሪካዊ ጠላቶች ፈረስ ሆኖ እያገለገሉም የቆዩ፣ አሁንም ያን እንደ እድል ተጠቅመው ወደ ስልጣን ለመመለስ ስለሚፈልጉ ነው ይሄን የሚያደርጉት እንጂ ይህን ስታስብ እጅግ ነው የሚገርመው። ግን ይሄ ህልም ነው። ይሄ ህልም ነው። አሁን TPLF ማለት ፈረስ መሆን የማይችል ኃይል ነው። By the way TPLF አሁን ክንፉ የተመታ አይነ ስውር አሞራ ማለት ነው። መብረር አይችልም፣ መራመድም አይችልም፣ ፈረስ መሆን ራሱ አይችልም። ስለዚህ ይሄን የዓለም ማህበረሰብ መገንዘብ መቻል አለባቸው። በዚህ ቡድን ንጹሐን እየተጎዱ ነው ያሉ እና እውነቱን በደንብ አይቶ ይሄ ኃይል አሁን ከጀመረው ጦርነት አንደኛ ጦርነት እንዲያቆም፣ አሁንም ቅድም እንዳልከው የኢትዮጵያ መንግስት ችግሮችን በሰላማዊ መንገድ እፈታለሁ እያለ ነው። ጦርነት አዋጪ ስላልሆነ በየትም ወገን ብታሸንፍም ብትሸነፍም አዋጪ አይደለም። ስለዚህ ይህን ጫና መፍጠር አለባቸው። በተለይ የትግራይ ህዝብ፣ ይሄ ቡድን ይህን የጀመረው ጦርነት የትግራይ ህዝብ እንደ ህዝብ የሚያበርስ የሚያጠፋ ስለሆነ ሊያስቆመው ይገባል። ይሄ ቡድን መግደልና መሞት እንደ ጀብድነት እየቆጠረ የመጣ ይህን ታሪክ ያለው ኃይል ነው። ስለዚህ በመሞትና በመግደል መካከል ምንም አይነት ትርፍ የለም። ደግሞ ጦርነቱ ደግሞ የእርስ በእርስ ጦርነት ነው። የወንድማማቾች ጦርነት ነው። ወደ ጦርነት የሚያስገባም አልነበረም፣ መጀመሪያም አልነበረም። አሁንም እጅግ አላስፈላጊ ስለሆነ ይህ ጦርነት በአስቸኳይ እንዲያስቆም TPLF የትግራይ ህዝብም የዓለም ማህበረሰብም ጫና መፍጠር መቻል አለባቸው የሚል መልእክት ነው በድጋሚ ማስተላለፍ ፈልገው።
እውነት ነው። እዚሁ ላይ ምናልባት በአንድ ደቂቃ መጨረስ ከቻልን ዋናው ተዋናይ ሊሆን የሚገባው እዚህ ላይ የትግራይ ህዝብ ነው። የትግራይን ህዝብ ያገለለ ኢትዮጵያ የሚባል ሀገር የለምና በተለይ ደግሞ የመጀመሪያው ተጎጂ ሰሜኑ ላይ ያለው ማህበረሰብ ነው። ከዛ ሲያልፍ ነው ሀገር እየተጎዳች ያለችው። ስለዚህ ጦርነቱን በማስቆም ረገድ በተለይ አሁን ነፃነት የሚባለውን ነገር ወይም ደግሞ የትግራይ ህዝብ ይፈልገዋል የሚባለውን፣ የትግራይ ህዝብ ጥያቄ ነው የሚባለውን ነገር ሰላማዊ በሆነ መንገድ አቅርቦ መፍታት የሚቻልባቸው መንገዶች አሉና እነዛን መንገዶች እውቅና በመስጠት እዚህ ጋር ያለውን አሸባሪ ቡድን no ማለት ወይም ደግሞ ጦርነት በቃ ማለት የሚችለው ቅድሚያ የሚሰጠው የትግራይ ህዝብ ነው። ከዚህ አንጻር መልእክት ቢያስተላልፉ።
መልካም። አሁን በዚህ ሰዓት ለትግራይ ህዝብ ሰላም እጅግ አስፈላጊ ነው። እጅግ አስፈላጊ ነው። ሰላም እንዳይኖር እየሰራ ያለ ደግሞ የህወሓት ቡድን ነው። ይህን ቡድን ደግሞ እንደ መከታ ይዞ የትግራይን ህዝብ ነው ቅድም እንዳልሽው ለቁማር እንደ ማስያዝ አድርጎ ነው እየተጫወተ ያለው። ስለዚህ ይህን ማስቆም ያለበት በዋናነት የትግራይ ህዝብ ነው ብዬ ነው የማስበው እኔ። ስለዚህ አሁን የትግራይ ህዝብ ካለፉ በርካታ ሊማርባቸው የሚችሉ እድሎች አሉት። በጦርነት የሚፈታ ችግርም የለም። ስለዚህ ጦርነት እጅግ አውዳሚ ስለሆነ አሁን ከዚህ ከጀመረው ጦርነት እንዲያስቆም ጥሬን ነው የማስተላልፍ። የትግራይ ህዝብ ማስቆም መቻል አለበት። በሰላማዊ ሰልፍም መግለጽ ይችላል። አለበለዚያ አፈሙዝም ቢሆን ለዚህ ለጥቂቶች ቡድኖች አዙሮ በመያዝ ጦርነቱ ሊያስቆመው ይገባል የሚል መልእክት ነው የማስተላልፈው።
ፖለቲከኛው ሙሉ ብርሃን ኃይሌ የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት እዚህ ስቱዲዮችን ተገኝተው ምላሽና ማብራሪያ ስለሰጡን ይልቁንም በወቅታዊ ጉዳዮች ላይ ሀሳቦትንም ስላጋሩን አብዝተን ነው የምናመሰግነው።
እኔም
መልካም ቀን ይሁንልዎት።
መልካም ቀን።
ስለጋበዛችሁኝ ከልብ አመሰግናለሁ።
ሰላም። አሁን ደግሞ የአየር ሁኔታ መረጃን ተከታትለን እንመለስ።
ተመልሰናል። የተወደዳችሁ ከሳተላይት የምንቀበለው ስቱዲዮ ሰዓታችን 2 ሰዓት ያመላክታል። ማለዳ ላይ የታደማችኋቸውን አጫጭር ጉዳዮች ይዞ አሚር ጌቱ በድጋሚ እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልን አሚር።
እንዴት ቆየ?
ጤና ይስጥልኝ፣ እንደምናችሁ?
ሰላም ነን። በቃ
ስትከታተለው ነበረ ቆይታችን?
ቆንጆ ነበር፣ እየተከታተልኩ ነበር። አሪፍ ጊዜ ነበረ።
ለመልስ ፈጥነሃል። በቃ መቀጠል ትችላለህ።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዘገባዎች እነሆ። የኢትዮጵያ ባህር ኃይል በአዲስ መልክ ከተመሰረተ ጀምሮ የተለያዩ አቅም ፈጣሪ ስልጠናዎችን ከሀገር ውጭና በሀገር ውስጥ አባላቱን በማሰልጠን ላይ እንደሚገኝ ተገለጸ። የኢትዮጵያ ባህር ኃይል ዋና አዛዥ ሪር አድሚራል ክንዱ ገዙ በብላቴ የኮማንዶና የአየር ወለድ ኃይል ማሰልጠኛ ማዕከል ተገኝተው የማሪን ኮማንዶ የሚሰለጥኑ የባህር ኃይል አባላትን ጎብኝተዋል። ዋና አዛዡ የስልጠና ሂደቱን ተዘዋውረው ከተመለከቱ በኋላ እንደተናገሩት የማሪን ኮማንዶ ሰልጣኞች በማሰልጠኛ ማዕከሉ የሚሰጡ ስልጠናዎችን በዲሲፕሊን፣ በሞራልና በብቃት መወጣት አለባቸው ብለዋል። እየተሰጠ ያለው ስልጠና ከሌሎች የሰራዊት ክፍሎች ጋር በመሆኑ የተሞክሮና የልምድ ልውውጥ ለማድረግ እድል ይፈጥራል ያሉት ሪር አድሚራል ክንዱ ገዙ ያገኛችሁትን እውቀት ለሌሎች ለማካፈል ተግታችሁ ልትሰለጥኑ ይገባል ብለዋል። ዋና አዛዡ አክለውም በስልጠና ላይ የሚገኙ የማሪን ኮማንዶ ሰልጣኞች ቀጣይ ለምንሰጣቸው ስልጠናዎች አቅም ፈጣሪ በመሆናችሁ ከማሰልጠኛው የምታገኙትን እውቀት ባህር ኃይልን ለማዘመን በምንሰራው ስራ ላይ የድርሻችሁ እንድትወጡ ከወዲሁ ልትዘጋጁ ይገባል ብለዋል። ተቀማጭነቱ በካናዳ የሆነው ግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት ለወልቃይት ጠገዴ ሰቲት ሁመራ ዞን ጤና መምሪያ ከ26 ሚሊዮን ብር በላይ በሆነ ወጪ የሕክምና መስጫ ቁሳቁስ ድጋፍ አደረገ። ድጋፉን ያስረከቡት የግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት ፕሬዝዳንት ዶክተር ጌታቸው ደመም ድርጅቱ በጦርነት በተጎዱ በተለያዩ ቦታዎች በመገኘት ድጋፍ ሲያደርግ መቆየቱን ገልጸዋል። ለወልቃይት ጠገዴ ሰቲት ሁመራ ዞን ጤና መምሪያ የተለያዩ የሕክምና ቁሳቁስ ድጋፍ ማድረጋቸውንም ተናግረዋል። በቀጣይ በዞኑ ያሉ የጤና ተቋማት ሙሉ በሙሉ አገልግሎት መስጠት እስኪጀምሩ ድረስ ድጋፋችንን አጠናክረን እንቀጥላለን ብለዋል። ኢትዮጵያ በብዙ ጫናዎች ውስጥ ሆና በህዳሴ ግድብ ግንባታ ትልቅ ድልና ስኬት ማስመዝገቧን የህግ ምሁራን ገለጹ። ኢትዮጵያ በፈተና ውስጥ ብትሆንም በጽኑ አቋምና ጥንካሬ ብሔራዊ ጥቅሟን ለማስከበር የሄደችበት ርቀት የሀገር የልማት መሰረት መሆኑንና ህዝብንም ያኮራ መሆኑን ምሁራኑ ተናግረዋል። የህዳሴ ግድብ ግንባታ የደረሰበት ደረጃም ለኢትዮጵያ የተሻለ የመደራደር አቅምን የሚፈጥርና የስኬት እርካብ ላይ እየወጣች መሆኑን ማሳያ ነው ብለዋል። የግድቡ ግንባታ አሁን ለደረሰበት ስኬት ህዝቡ በሞራል፣ በእውቀት፣ በገንዘብና በጉልበት ያደረገው ድጋፍ ከፍተኛ መሆኑን በማንሳት ድጋፉ በቀጣይም ተጠናክሮ ሊቀጥል እንደሚገባም ተናግረዋል። በመጨረሻም ከውጪ አውሮፓ በ500 ዓመት ታሪክ ውስጥ የከፋ የተባለው ድርቅ እንደገጠማት ተነገረ። አህጉሪቱ የገጠማት ድርቅ በ500 ዓመት ታሪክ ውስጥ የከፋ እንደሆነና የአህጉሪቱን 2/3 ግዛት ስጋት ውስጥ እንደጣለው የአውሮፓ ህብረት መናገሩን ሲጂቲኤን ዘግበዋል። የህብረቱ የድርቅ ተቆጣጣሪ አካል የአህጉሪቱ 47% አፈር በእርጥበት እጦት የድርቅ ስጋት እንደተጋረጠበት በሪፖርቱ አሳውቋል። ድርቁን ተከትሎ በአህጉሪቱ በተያዘው በጋ የበቆሎ ምርት በአማካኝ ከቀድሞ 16% እንደሚቀንስ፣ አኩሪ አተር 15% እንዲሁም የሱፍ ምርት 12% እንደሚወርድ ግምቱን በሪፖርቱ የህብረቱ የድርቅ ተቆጣጣሪ አካል አትተዋል ሲል ሲጂቲኤን በዘገባው አሳውቋል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዘገባዎቻችን የተከታተላችሁትን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። መቲና ስል ወደ እናንተ ልመለስ።
እናመሰግናለን አሚር።
እናመሰግናለን አሚር።
መልካም ጊዜ።
መልካም ቀን።
አመሰግናለሁ።
ትምህርት ቤቶች ትውልድን የመቅረጽ ትልቅ ኃላፊነት አለባቸው። ይህንንም ለመወጣት ቀን ከሌት ይሰራሉ። ነገር ግን ይህ ሥራ በብዙ ውጣ ውረድ የተሞላ ነው። ይህ ሁሉ ድካም ግን አሁን ይቀላል። አዋሽ eSchool System የዘመኑ ገጸ በረከት። በአዋሽ eSchool System ስራውን ያዘምኑ። ፋይል ጠፋ አልጠፋ ብሎ ከመጨነቅ ይገላግሎታል። አንድ ቦታ ሆነው ሁሉ ቦታ ያደርሶታል። የመምህራንና የወላጆች መረጃ፣ የክፍያ፣ የቅጣት መቆጣጠሪያ ስርዓትና ሌሎችም ጥቅም የሚያገኙበት የአዋሽ eSchool ኤሌክትሮኒክስ ቤተ መጻሕፍት የተለያዩ የትምህርት መጽሐፍትን የሚያገኙበት፣ ያሉበት ቦታ ሆነው ኦንላይን ትምህርቶን መከታተል ያስችሎታል። ወላጆች ከስራቸው ሳይስተጓጎሉ የልጆቻቸውን መረጃዎችን ያገኙበታል። ለትምህርት ቤቶች፣ ለመምህራን፣ ለተማሪዎች እንዲሁም ለወላጆች የጊዜው ውድ ስጦታ። የትምህርት ቤት ክፍያዎችን በአዋሽ mobile banking፣ በአዋሽ ባንክ ቅርንጫፎች፣ በአዋሽ ብር ወኪል በኩል ይክፈሉ። ከአዋሽ ባንክ ጋር ሲሰሩ ወላጆችና ትምህርት ቤቶች በእጅጉ ተጠቃሚ ይሆናሉ። አዋሽ School።
ስራን ቀለል ያደርጋል። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15/1967 እና በደንብ ቁጥር 20/1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858/2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ አቃቂ ቃሊቲ ጉምሩክ ግቢ ከአቡነ ጴጥሮስ ሐውልት ወረድ ብሎ አትክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለውን። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ጤና ይስጥልን ኢትዮጵያ አሁንም እንደቀጠለ ነው። ወደ ሌላኛው የሀገር ውስጥ ጉዳያችን ነው የምናልፈው። በሀገር አቀፍ ደረጃ የነፃ የሕክምና አገልግሎት ተጀምሯል። በተለያዩ የሀገሪቱ ክፍሎች ላይ እየተተገበረ ይገኛል። በአዲስ አበባም እንዲሁ ሰሞኑን በርካታ በተለይ ደግሞ መታከም የማይችሉ፣ መክፈል የማይችሉ ዜጎችን ተጠቃሚ ሊያደርግ በሚችል መልኩ አገልግሎቱ እየተሰጠ ነው የሚገኘው። እንግዲህ ይህ እየተሰጠ ያለው የነፃ የጤና ምርመራ የአቅመ ደካሞችን ዘርፈ ብዙ የሆነ ጫና የሚያቃልል ስለመሆኑ ነው ታካሚዎች እየተናገሩ ያሉት።
ጤና ሚኒስቴር የጀመረውና በተለያዩ የሀገራችን አካባቢ እየተሰጠ ያለው የጤና ምርመራና የሕክምና አገልግሎት እንግዲህ በጎነት ለጤናችን በሚል መሪ ሀሳብ በርካታ ጤና ተቋማት ለአቅመ ደካሞች ይህን የጤና ምርመራና ነጻ ሕክምና እየሰጠ ነው የሚገኘው። ተወካዮች ባልደረባችን ተጨማሪ ዝርዝሩን ይዘዋል።
ወይዘሮ ብሌን አበበ ነፃ የጤና ምርመራ አገልግሎት በጋንዲ መታሰቢያ ሆስፒታል እየተደረገላቸው አግኝተናቸዋል። ነፃ የሕክምና አገልግሎቱ ዘርፈ ብዙ ጥቅም እንዳለውና አቅመ ደካማን ያገናዘበ መሆኑን ደግሞ የሚመሰገን ነው ብሏል።
የሚበረታታ ነው። ምክንያቱም ብዙ አይነት ህብረተሰብ አለ እኛ ሀገር፣ economically ከፍ ያለ፣ መካከለኛ፣ ዝቅ ያለ ስላለ ለሁሉም ሁሉንም ያገናዘበ ስለሆነ ይሄ ነፃ አገልግሎቱ ሁሉም ሰው ተጠቃሚ ቢሆንና ሁሉም ሰው መጥቶ ቢገለገል ጥሩ ነው ባይ ነኝ።
ልክ እንደ ወይዘሮ ብሌን በነፃ ሕክምና መርሃ ግብሩ ላይ የተገኙት ታካሚዎች እነዚህ መሰል በጎ ተግባራት በአገራችን መጠናከር አለበት ብሏል።
ነፃ አገልግሎት መሰጠቱ ጥቅሙ ሀገራችን ላይ ብዙ ደካማ ሰዎች ስላሉ ማንኛውም እናት ወይ ማንኛውም ሴት በወሊድ ምክንያት ምንም አይነት ችግር አይደርስባትም ብዬ አስባለሁ እና መልካም አጋጣሚ ነው። ለሀገራችን ደግሞ ትልቅ እንደ ኢኮኖሚ ድጋፍ ይሆናል ብዬ አስባለሁ። ነፃ አገልግሎት መሰጠቱ በጣም መልካም ሆኖ ሳለ በዚሁ ላይ ደግሞ ብዙ አሁን የተወሰኑ ሆስፒታሎች ላይ ከሚሆን ሌላም የመንግስት ሆስፒታሎች ተጨማሪ ተደርጎበት የበለጠ ቢሰራበት መልካም ነው እላለሁ። አሪፍ ነው በጣም።
በጣም ፋይዳ አለው፣ ልዩነት አለው። ከግል ጋር ስናስተያየው በጣም ልዩነት አለው። ያ ብዙ ወጪ ነው የምታወጣው፣ ከ economic ም ጋር ጥሩ እንትን አይመጣም።
እዚህ ግን በነፃ መሆኑ በጣም አሪፍ ነው። ይቀጥል ነው የምለው። ነፃ ይሁን ይቀጥል ነው የምለው። ኢኮኖሚም ነፃ መሆኑ ጥሩ።
ነጻ የጤና ምርመራና የሕክምና አገልግሎት በጎነት ለጤናችን በሚል መሪ ቃል በጋንዲ መታሰቢያ ሆስፒታል ጨምሮ በርካታ ጤና ተቋማት ለአቅመ ደካሞች መስጠት ተጀምሯል። በጋንዲ መታሰቢያ ሆስፒታል ዋና ስራ አስኪያጅ የሆኑት ዶክተር ታሪኩ ሌሊሳ ነጻ የሕክምና አገልግሎት ዘርፈ ብዙ ጥቅም እንዳለውና ማንኛውም ሰው ተመርምሮ ጤናማ የህይወት ዘይቤ እንዲኖር ይረዳል ብሏል።
በጋንዲ መታሰቢያ ሆስፒታል ደግሞ ከመንግስት ፖሊሲም ጋር ተያይዘው የምንሰጣቸው የሕክምና አገልግሎቶች ማለት የስነ ተዋልደው፣ የእናቶች፣ የጨቅላ ህጻናት፣ የቤተሰብ ጤና አገልግሎት almost ሙሉ በሙሉ በሚባል ደረጃ በነፃ ነው የምንሰጠው። ጥቅሙ ሰዎች ወደ ሕክምና አገልግሎት የማይሄዱባቸው ብዙ ምክንያቶች አሉ። አንዱም ደግሞ ይሄ የዋጋ ምክንያት ሲሆን ሰዎች በዋጋ ምክንያት ወደ ሕክምና አገልግሎት ካለመሄድ እንግዲህ እንዲሄዱ ያደርጋቸዋል።
ሕክምናው የሚያተኩረው በህፃናትና በእናቶች እንዲሁም ከሁሉም ክፍለ ከተሞች ለተወጣጡ አቅመ ደካሞች አገልግሎት እንደሚሰጥ ዋና ስራ አስኪያጁ ገልጿል።
ሆስፒታሉ የእናቶችና የህፃናት ሆስፒታል ነው። ስለዚህ የሚሰጠው ለእናቶችና ለህፃናት ነው። ግን የስነ ተዋልዶ ሕክምና አገልግሎትም ይሰጣል። የስነ ተዋልዶ ሕክምና አገልግሎት ስለሚሰጥ ለወጣቶች ሴቶችም ወንዶችም የሚሰጥ የራሱ የአገልግሎት ዘርፍም አለው ማለት ነው። ከዚህ በተጨማሪ ግን አንዳንድ ምርመራዎችን ለምሳሌ ፊት ለፊት ስንገባ በር ላይ ያለው የምርመራ ቦታ አለ። ያ የምርመራ ቦታ ግፊቱ መለካት ለሚፈልግ ሰው ነፃ የግፊት ምርመራ እንሰጣለን ማለት ነው።
በክረምቱ የተጀመረው መርሃ ግብር በዜግነት አገልግሎት ነፃ የጤና ምርመራ እና የሕክምና አገልግሎት መሰል ተግባራት ብዙ አቅመ ደካሞችን የሚታደግ በመሆኑ እንዲጠናከር ጥሪ አቅርቧል።
ባልደረባችን ተኩሮች እናመሰግናለን። እዛው ላይ አንድ የገረመኝን ሀሳብ ብናነሳ ጥሩ ነው። ነፃ ይሁን፣ አሁንም ነፃ ምርመራው ይቀጥል፣ ነፃ ሕክምናው ይቀጥል ያሉ አንድ እናት ጥሩ ነው።
ይቀጥል።
እንደዚህ አይነት መቼም ለሕሊና ሊሰጠው የሚችለው እርካታ በጣም ከፍ ያለ ነው። መከላከል ላይ መሰረቱን ያደረገው የሀገራችን የጤና ፖሊሲ የበለጠ በመከላከሉ ላይ እንዲሰራ ሞገስ ቢሆነው፣ ተጨማሪ ሀሳቦችን ቢያመጣለት፣ ተጨማሪ ጥናቶችን ቢያደርግለት እንጂ የሚያጎልበት የለም የሚል ነው። ለዚህም አዎ እውነት ነው፣
በተለይ ደግሞ አቅመ ደካሞችን ነው በብዛት እያስተናገደ የሚገኘውና ትልቅ እረፍት ነው።
ምንም ጥርጥር የለውም።
በእነሱ ቦታ ሆነህም ስታስበው በተለይ እየታመምክ መታከም አለመቻል ማለት በጣም ከባድ ነውና ይህንን ማቃለል ትልቅ እረፍት ይሰጣል።
እውነት ነው። አዎ ጤና ሚኒስቴር ትልቅ ተልዕኮ ይዞ እየሰራ ያለበትን ሌላኛውን ገጽታውን ነበር የተከታተላችሁት። የተወደዳችሁ በዚህ ጉዳይ ላይ ልንቆይ ነው። እንግዳ ጋብዘናል። እንግዳችን የጤና ሚኒስትሯ ከፍተኛ አማካሪ የሆኑት ዶክተር ዳንኤል ገብረ ሚካኤል ናቸው። ቤተኛ እንግዳችን ናቸው። ያው ብዙ ጊዜ እንገናኛለን።
ከእናንተ በላይ ነው የማውቀው ስቱዲዮን እያሉን ነበረ። በጣም እናመሰግናለን ዶክተር።
አዎ እውነት ነው። ለጊዜዎት እናመሰግናለን በድጋሚ ስለተገናኘን።
እኔም አመሰግናለሁ።
ዋና ዓላማው ማህበረሰቡን ማስተማር፣ ማንቃትና መረጃን መስጠት ነውና በዚህ ሂደት ውስጥ ተባባሪ በመሆኑ ደግሞ በጣም እናመሰግናለን። ጉዳዩን አንስተናል። በተለይ በሀገር አቀፍ ደረጃ የነፃ ሕክምና እየተሰጠ ነው የሚገኘው። በቅርቡ መጀመሩን እናስታውሳለን። እንደ አጠቃላይ እናንሳና ምን ምን ዘርፎች ላይ ነው ትኩረት ያደረገው? ሰዎች ቢመጡ በየትኛው የሕክምና ዘርፍ ነው መታከም የሚችሉት?
አሁን እንግዲህ ይሄ በጎነት ለጤናችን የተባለው ከነሐሴ 16 እስከ 21 ድረስ በሀገር አቀፍ ደረጃ 100,000 ዜጎችን በተለይ ደግሞ ቅድም እንዳላችሁት መክፈል የማይችሉ የጎዳና ተዳዳሪዎች፣ አቅመ ደካሞችን target ያደረገ ዘመቻ በዋነኝነት በሁሉም ሀገራችን ክፍሎች ነው። በክልል ሆስፒታሎች፣ ጤና ጣቢያዎች እንደዚሁም ደግሞ በዩኒቨርሲቲ ሆስፒታሎች ውስጥና ከዩኒቨርሲቲ ሆስፒታሎችም ውጭ ደግሞ በመኪኖች፣ በሞባይል ክሊኒኮች እንደዚሁም ደግሞ በድንኳኖች የሚሰጥ አገልግሎት ነው። ዋናው ዓላማው ምንድን ነው? አንደኛ ይሄ ክረምት በጎ ፍቃድ አገልግሎት በጎ ፍቃድ ባለሙያዎች፣ ከፍተኛ ባለሙያዎች እና መካከለኛ የጤና ባለሙያዎች ለህብረተሰባቸው ፍቃደኛ የሆኑ ጤና ተቋማትና ባለሙያዎች ናቸው ባይዘው የሚሳተፉት ለህብረተሰባቸው የጤና አገልግሎት ለመስጠት ነው። ስለዚህ በተለይ ዋና የጤና ንቃተ ህሊና ህብረተሰባችን እንዲጨምርና ምርመራ ማድረግ ባህል እንዲሆን ለማስቻል ታስቦ ነው። ስለዚህ የቲቢ፣ የኤችአይቪ የምክር አገልግሎትና የምርመራ አገልግሎት፣ ሌላው ደግሞ በአሁኑ ጊዜ እየጨመረ የመጣው ተላላፊ ያልሆነ በሽታ፣ የስኳር በሽታ፣ የደም ግፊት በሽታ፣ ሌሎች የመተንፈሻ አካላት ችግር እና የልብ በሽታ የመሳሰሉትን ነገሮች ቀድሞ ለማከም እንዲያስችል፣ ለመከላከል እንዲያስችል የሚደረግ ምርመራ ነው። ሌላው የስነ ምግብ ምርመራም አለ። ቅድም እንዳያችሁት ደግሞ የነፍሰ ጡር ምርመራም እንደዚሁም የስነ ተዋልዶ ምርመራ እንደ ሆስፒታሉ ወይም ጤና ተቋሙ እንደሚሰጠው specialization አገልግሎት መሰረት customize እየተደረገ የሚሰጥ አገልግሎት ነው። ሌላ የአይን ሕክምና፣ የዚህ የ cataract surgery፣ የ TT surgery የሚባል የአይን ሕክምና በመታከም የሚችሉ የአይን ብርሃናቸው የተነጠቁ ዜጎችንም እንደዚሁ የአይን ብርሃናቸውን ለመመለስ፣ ሌላ የቆዳ በሽታ፣ የአንገት በላይ በሽታ፣ almost ሁሉም አይነት በሽታዎች ምርመራ እና የምክር አገልግሎት የሚሰጥበት ሳምንት ነው። እንግዲህ ይሄ በጣም ብዙ ቦታዎች ላይ በሰፊው እየተሰራ ነው። ክልሎች ላይ ሆስፒታሎች፣ ጤና ባለሙያዎች በጣም በቁርጠኝነት ደስ በሚል በጎ ፈቃድ አገልግሎት እየሰጡ ነው። ይሄ እንደተባለው ተጠናክሮ መቀጠል ያለበት ይመስለኛል። ምክንያቱም የጤና ሚኒስቴር ከያዘው አንዱ ዓላማ ሁሉንም የጤና አገልግሎት ለሁሉም ተደራሽ ማድረግ ነው። ስለዚህ የጤና አገልግሎት ለማግኘት የሰው ልጅ መሆን ብቻ በቂ ነው። ገንዘብ የለውም፣ ስለዚህ የጤና አገልግሎት አያገኝም የሚል ነገር መኖር የለበትም። ስለዚህ ይህን በተጠናከረ መልኩ ለመስጠት ሌሎች የሚሰሩ ስራዎች አሉ። ግን የበጎ ፈቃድ አገልግሎት የዛ ስራዎች አንድ አካል ነው ብሎ መውሰድ ይቻላል።
ቀደም ሲል ስናነሳው ነበረ ዶክተር፣ እንደው መከላከልን መሰረት ላደረገው የሀገራችን የጤና ፖሊሲ የነፃ ምርመራ፣ የነፃ ሕክምና አገልግሎት ጤና ሚኒስቴር ሲጀምር ከዚህ አኳያ ሊያተርፈው የሚችለው ነገር ዘርፈ ብዙ ነው ብለን እናስባለን እና እስኪ እሱን ደግሞ ጥቂት ይንገሩን።
አዎ፣ እንግዲህ ዋናው የምናተርፈው ትርፋችን የህብረተሰባችን ጤና ተጠብቆ ረጅም እድሜ እንዲኖርና መከላከል በሚቻሉ የእናቶች የህፃናት በሽታዎች የሚሞቱ ዜጎችን ቁጥር መቀነስ ነው። ይሄ ነው ዋናው ዓላማችን እና ግባችን። ይሄን ደግሞ ለማድረግ በተለይ ቀድሞ መመርመርና ራስን ማወቅ ትልቅ ፋይዳ አለው። Late ማለት ከዘገየ በኋላ አንድ ሰው ወደ ሕክምና ጤና ተቋም ቢሄድም የመዳን chance ኡ ዝቅተኛ ነው የሚሆነው። ከፍተኛ ሕክምናም ይፈልጋል። ግን ቀድሞ በማወቅ በሽታዎችን መከላከል ይቻላል ብለን እናስባለን። ለምሳሌ አሁን እንደው በተለይ ተላላፊ ያልሆኑ በሽታዎች ላይ በምናይበት ጊዜ 16% የሚሆን የህብረተሰባችን ክፍል ከፍ ያለ የደም ግፊት አለበት የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ባጠናው ጥናት። ስለዚህ ይሄ ማለት ብዙ ነው። ከ16 ከ20 ሚሊዮን በላይ የሚኖር ህዝብ ከፍ ያለ የደም እንትን አለበት ማለት ነው። ግን አብዛኛው ሰው ደሙንም ስለማይነካ፣ በቀላል ነገር ደሙን ስለማይለካ አያውቅም። ስለዚህ ሳያውቅ ብዙ ሰው ወይ stroke develop አድርጎ ይመጣል፣ ወይ paralyzed ነው፣ ወይ የልብ ችግር ኖሮበት፣ ወይ ደግሞ ድንገት ህይወቱ ሊያልፍ ይችላል። ስለዚህ ይህንን በቀላል ነገር አውቆ መድኃኒት መጀመር ቢቻል ከነዚህ አላስፈላጊ የጎንዮሽ ጉዳትና ሞት ራስን ማዳን ይቻላል። የስኳር በሽታም ተመሳሳይ ነው። እንደዚሁ 3.1% የሚሆን ዜጎቻችን የስኳር ከፍ ያለ የስኳር በደማቸው አለ ተብሎ ይታሰባል። ስለዚህ ይህንንም ደግሞ ቀድሞ የስኳር ምርመራ በትንሽዬ በ30 20 ደቂቃ በማይሞላ ምርመራ ውጤትን አውቆ መድኃኒት ወስዶ ረጅም ጊዜ መኖር ይቻላል። ሌሎቹም የቲቢም ኤችአይቪም እንደዚሁም ተላላፊ የሆኑና ተላላፊ ያልሆኑ በሽታዎችን በቀላሉ መከላከል የሚቻልበት አለ። ስለዚህ ይሄ ታች በተለይ ህብረተሰቡ ጋር ወርዶ የጤና ንቃተ ህሊናውን ከፍ አድርጎ ወደ ጤና ተቋማትም እንዲመጡና ቶሎ እንዲመርመሩ ለማስቻል ይጠቅማል ማለት ነው ይሄ ዘመቻ።
ምናልባት ከዚሁ ጋር ተያይዞ ዶክተር፣ እንግዲህ አስቀድሞ በተያዘለት ቀነ ገደብ መሰረት ይህ የነፃ ሕክምና አገልግሎት ሊጠናቀቅ የተወሰኑ ቀናት ብቻ ናቸው የሚቀሩትና ምናልባት ማህበረሰቡ በእነዚህ ቀናት ሊጠቀም ከቻለ ምን አይነት መልእክት ያስተላልፋሉ?
አዎ፣ እንዳልሽው እስከ አርብ ድረስ ነው በ national ደረጃ እንትን የተባለው፣ ቀኑ የተቀመጠው። በእርግጥ ምናልባት አንዳንድ ቦታዎች ላይ እስከ 25 የሚሄዱበት ይኖራል፣ ዘግይተው የጀመሩ ጤና ተቋማት ላይ። ሆኖም ባለው ቀን ህብረተሰቡ እነዚህ አይነት ምርመራ ጣቢያዎች ላይ የሄደ አገልግሎቱን ቢጠቀም እሱም ያተርፋል፣ ቤተሰብም ያተርፋል፣ አገርም ታተርፋለች የሚል መልእክት ለማስተላለፍ እወዳለሁ።
ዶክተር ዳንኤል ገብረ ሚካኤል በጤና ሚኒስቴር የሚኒስትሯ ከፍተኛ አማካሪ በማለዳ መጥተው ስለሰጡን ማብራሪያ እናመሰግናለን።
መልካም ቀን።
ጤናማ ቀን ይሁንልዎት።
እኔም አመሰግናለሁ። ሰላም ዋሉ።
ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን እያነሳሳ ከማለዳው 1 ሰዓት ጀምሮ ከተመልካቾቹ ጋር ቆይታ አድርጓል። አብራችሁን ስላላችሁ እናመሰግናለን። አሁንም መረጃዎቻችን ይቀጥላሉ። ቀጣይ ደቂቃዎችን ደግሞ የተመራረጡ የቢዝነስ ዘገባዎች አየሩን የሚረከቡ ነው የሚሆኑት። ለዘገባዎቹ ተረኛ አቅራቢው ሁናቸው ታዬ ስቱዲዮ ተገኝቷል። እንደምን አድረሃል?
ጤና ይስጥልን ሁነኛ።
እንዴት አደራችሁ?
ይመስገናለን። ምን ምን ጉዳዮች አሉ ዛሬ?
አመሰግናለሁ። አጠር አጠር ያሉ የቢዝነስ መረጃዎቻችን የድሬዳዋ ነጻ የንግድ ቀጠናን የተመለከቱ እንዲሁም ደግሞ በአማራ ክልል በ2015 በጀት ዓመት የበጀት አጠቃቀምን የተመለከተና ሞዛምቢክ ደግሞ ከዓለም ባንክ የ300 ሚሊዮን የአሜሪካን ዶላር ድጋፍ ማግኘቷን የተመለከቱ መረጃዎችን ለተመልካቾቻችን የምናደርስ ነው የሚሆነው። በዚህ መሰረት እንግዲህ ቀዳሚ መረጃ የድሬዳዋ ነጻ የንግድ ቀጠናን የተመለከተ ነው። የድሬዳዋ ነጻ የንግድ ቀጠና በተለይም የግሉን ክፍለ ኢኮኖሚ በማነቃቃት የቀጠናውን ምጣኔ ሀብታዊ ትስስር እንደሚያሳድግ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ምክትል ዋና ስራ አስፈጻሚ አቶ ስራጅ አብዱላሂ ገልጿል። እንግዲህ እንደምናስታውሰው ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ የመጀመሪያውን የድሬዳዋ ነጻ የንግድ ቀጠና ነሐሴ 8 ቀን 2014 ዓ.ም በይፋ ስራ ማስጀመራቸው የሚታወስ ነው። ይህ ነጻ የንግድ ቀጠናው ወደ ኢትዮጵያ የሚገቡ እቃዎች ምንም አይነት የጉምሩክ ታክስና ሌሎች ስነስርዓቶች ሳይፈጸሙበት አስመጪዎች በቀጥታ ከተመረተበት አገር የሚያስገቡበት የወደብ ቦታ መሆኑን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ምክትል ዋና ስራ አስፈጻሚው አቶ ሲራጅ አብዱላሂ ተናግረዋል። አገልግሎቱም እንግዲህ በዋናነት ሌሎች ሀገራት ላይ እንዳሉ ወደቦች ሁሉ ለደንበኞች ነጻ የንግድ አገልግሎት የሚሰጥ እንደሆነም ነው የጠቆሙት። አስመጪዎች ያስገቡትን ማንኛውም ጥሬ ዕቃም ሆነ ምርት በአጭር ጊዜ ውስጥ ወደሚፈልጉበት ቦታም ሆነ ወደ ሌላ ሶስተኛ ሀገር አጓጉዞ ለመሸጥ እንደሚያስችላቸውም ነው ያብራሩት። በቀጣይም ነጻ የንግድ ቀጠናውን ለማጠናከር ከድሬዳዋ ከተማ አስተዳደር ሰፊ መሬት በመረከብ የማስፋፊያ ስራም እየተከናወነ እንደሚገኝ ነው ያነሱት። የድሬዳዋ ነጻ የንግድ ቀጠና በምስራቅ አፍሪካ ሊተገበር የታሰበውን ነጻ የንግድ እንቅስቃሴን በማገዝ የቀጠናውን ምጣኔ ሀብታዊ እንቅስቃሴ ወይም ትስስር ያጠናክረዋል የሚልም ተስፋ አለው። ነጻ የንግድ ቀጠናው በተለይ ባለሀብቶች ለፋብሪካ ግብዓት የሚፈልጉትን ጥሬ ዕቃ ከውጭ በማስመጣትም ባጠረ ጊዜ ማግኘት እንዲችሉ በማድረግ የክልሉን ክፍለ ኢኮኖሚም እንደሚያነቃቃው ነው ምክትል ዋና ስራ አስፈጻሚው የገለጹት። የመረጃ ምንጫችን የኢትዮጵያ ዜና አገልግሎት ነው። ሁለተኛው ርዕሰ ጉዳያችን የአማራ ክልል የገንዘብ ቢሮ መረጃን የተመለከተ ነው። እንግዲህ የክልሉ የገንዘብ ቢሮ እንዳለው በክልሉ ውስን የሆነውን የመንግስት ባጀትን በአግባቡ እንዲሁም ደግሞ ለታለመለት ዓላማ የልማት ስራዎች ላይም በመዋል የበጀት አጠቃቀሙን ማስተካከልና ግልጽነትና ተጠያቂነትን በማስፈን መጠቀም እንደሚገባ አስገንዝቧል። የቢሮ ኃላፊ ዶክተር ጥላሁን መሀሪ ለኢትዮጵያ ዜና አገልግሎት እንዳሉት በ2015 በጀት ዓመት ለሚከናወኑ የልማት ስራዎች ማስፈጸሚያ የክልሉ መንግስት 95.3 ቢሊዮን ብር በጀት መድቧል። በጀቱ እንግዲህ ከ2014 ዓመት ጋር ሲነጻጸርም ከ15.2 ቢሊዮን ብር በላይ ብልጫ እንዳለው አንስተዋል። በተለይ በክልሉ እያደገ እንደመጣም የበጀት ምጣኔው ይፋ አድርጓል። ይሁን እንጂ የሚበጀተው በጀት እያደገ ቢመጣም የክልሉ ሕዝብ ካለው የመልማት የመለወጥ ፍላጎት እንዲሁም ደግሞ እያጋጠሙት ካሉ ችግሮች አንጻር ሲታይ በቂ አለመሆኑን የገለጹት፣ በዋናነት ግን የህዝቡን የልማት ፍላጎት ካለው ውስን በጀት ጋር በማጣጣምም ውጤታማ ስራ ለመስራት ለአራት የልማት ዘርፎች የክልሉ መንግስት ልዩ ትኩረት በመስጠት በቅደም ተከተል በጀቱ መደልደሉን አንስተዋል። የመጀመሪያውም የግብርናውን ዘርፍ ወደ መካናይዜሽን ለመቀየር፣ የቡናና ሌሎች አትክልትና ፍራፍሬ ልማትን፣ የበጋ የበጋ ስንዴና ለምርጥ ዘር ብዜት ልዩ ትኩረት መሰጠቱን አስረድተዋል። በ2015 በጀት ዓመት ውስጥ ማለት ነው። ሌላው እንግዲህ በኢንዱስትሪው ዘርፍ የሀገር ውስጥ ምርትን በግብዓትነት ለመጠቀም ለሚያመርቱ ኢንዱስትሪዎች በዞን ዋና ዋና ከተሞች የተከለሉ የኢንዱስትሪ መንደሮችን የመሰረተ ልማት ማሟላት ቅድሚያ እንደተሰጣቸው ነው የቢሮው ኃላፊ ዶክተር ጥላሁን ማህሪ የገለጹት። የመሰረተ ልማት ማሟላትንም እንግዲህ በ2015 በጀት ውስጥ ቅድሚያ ተሰጥቶት እንደሚሰራ ይፋ አድርጓል። ነገር ግን ይህንን ውስን የሆነ የመንግስት ሀብት በአግባቡ በመጠቀም በተለይም የሕዝብን ፍላጎት መሰረት ያደረጉ ፕሮጀክቶችን ውጤታማ ለማድረግ በኃላፊነት መንቀሳቀስ ወሳኝ መሆኑንም በአቅጣጫ መቀመጡን ነው የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን ማህሪ የተናገሩት። የመጨረሻው ርዕሰ ጉዳያችን ሞዛምቢክን የተመለከተ ነው። ሞዛምቢክ ከዓለም ባንክ ወደ 300 ሚሊዮን የአሜሪካን ዶላር ድጋፍ አግኝታለች። ባንኩ እንግዲህ ለሀገሪቱ ድጋፍ ማድረግ ካቋረጠ ከ6 ዓመታት በኋላ ነው ለመጀመሪያ ጊዜ ይህንን ድጋፍ የለቀቀው። የሀገሪቱ ባለስልጣናት በገንዘብ ቅሌት ውስጥ መዘፈቃቸውን ተከትሎ ነበር የዓለም ባንክ ለሞዛምቢክ ድጋፉን ያቋረጠው። የገንዘብ ድጋፉ ለመሰረተ ልማት ግንባታና የሕዝቡን ኑሮ ለማሻሻል የሚውል መሆኑን የሞዛምቢክ የገንዘብ ሚኒስትር ማክስ ቶኔላ ገልጸዋል። በቀጣይ 3 ዓመታትም እንግዲህ የሀገሪቱን በጀት ለመደገፍ ከሚያስችሉ ድጋፎች የመጀመሪያው እንደሆነ ነው ሚኒስትሩ የገለጹት። በተለይም በዋና ከተማዋ ማፑቶ በተካሄደ የድጋፍ ስምምነት ፊርማ ወቅት እንደተናገሩት የገንዘብ ድጋፍ በሞዛምቢክ መዋቅራዊ ለውጥ ለማምጣትና በመንግስት አሰራር ግልጽነትና ተጠያቂነት ለማስፈን የሚደረገውን ጥረት ለማገዝ መዋል እንዳለበትም በሀገሪቱ የዓለም ባንክ ተወካይ ተናግረዋል። ዓለም አቀፍ ባንኮች ለሞዛምቢክ መንግስት ድርጅት የሰጡት ሚስጥራዊ 1.8 ቢሊዮን የአሜሪካን ዶላር ብድርም ለመንግስት ቅርብ የሆኑ ሰዎች የሙስና ተግባር የፈጸሙበት መሆኑም እየተነገረ ነው የሚገኘው። ነገር ግን በድርጊቱ የተሳተፉ ሰዎች በተለይ የፍርድ ሂደቱ በማፑቶ እየተከናወነ ሲሆን በተያዘው የፈረንጆች ዓመት መጨረሻም ውሳኔ እንደሚያገኝ ነው የሚጠበቀው። የመረጃ ምንጫችን አፍሪካ ኒውስ ነው። ተመልካቾች፣ ለጤና ይስጥልኝ ኢትዮጵያ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። መረጃዎችን ጨርሻለሁ።
እናመሰግናለን።
እናመሰግናለን ሄኖክ። መልካም ቀን።
እኔም አመሰግናለሁ።
መልካም ቀን። ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። አሁን ደግሞ ከውጭ ያገኘነውን ዘገባ ልናጋራችሁ ነው። የአየር ንብረት ለውጥና በዩክሬን የከሰተው ጦርነት በዓለም አቀፍ ደረጃ የኑሮ ውድነት መባባስ እንዳይመጣ ወይ ደግሞ የምግብ እጥረትን ዋስትናን እንዳናረጋግጥ እያደረገን ነው የሚሉ ሀገራት ሰፊ ናቸው አይደለ? ጦርነቱ ከተከሰተ በኋላ ያው ከጦርነት ሊመጣ የሚችለው ነገር እንደዚህ አይነት አሰቃቂ ነገሮች ናቸው የሚሉ ገጽታዎች ብዙ ጊዜ እዚህም እዛም ይሰማሉ።
እውነት ነው። በተለይ ደግሞ አህጉራችን አፍሪካ በእነዚህ ሁለት ሀገራት ጦርነት ምክንያት ችግር ውስጥ ልትወድቅ እንደምትችል በርካታ መረጃዎች ሲወጡ ቆይተዋል። በተለይ የምግብ ዋስትናን በማረጋገጥ ረገድ በርካታ ችግሮች ሊከሰቱ እንደሚችሉ ነው እየተጠቆመ የሚገባው። ታዲያ ይህን ችግር ለመቅረፍ በግብርናው ዘርፍ የግብርና ምርት ግብይትንና አርሶ አደሩ በተለይ ደግሞ በዘመናዊ የሆነ አስተራረስ እንዲያርስ እየተደረገ ስለመሆኑ ተዘግቧል። DW በናይጄሪያ የዘመናዊ አርሶ አደሮች ተሞክሮን ተመልክቷል። ይህንን ጉዳይ ደግሞ ወደኛ መለስ አድርጋ አለም ይልፉ እንደሚከተለው ታስቃኘናለች።
ሮላንድ ሙንዳ ከአሜሪካ በመመለስ ኑሮውን ካሜሮን አድርጎ የዘመናዊ እርሻ ከጀመረ 10 ዓመታት ተቆጥረዋል። የግብርና ስራውም ለካሜሮን አዲስ ነበረ። ሮላንድም ታዲያ በሀገሪቱ ቁጥራቸው ከ100 በላይ የሆኑ greenhouse ን በመጠቀም የሚሰሩ የግብርና ስራዎች አሉ። አመቱን በሙሉም ታዲያ ሰብሎችን በማልማት ምርቶቹን ለገበያ እያቀረበ ይገኛል። በዚህም ታዲያ ወቅትን ብቻ በመጠበቅ በባህላዊ መንገድ የነበረውን አሰራር መቀየር ችሏል።
We grow based on what the market demands.
ገበያው ላይ የሚፈለገውን ነገር ነው በትኩረት እየሰራን ያለ ነው። አሁን ለምሳሌ ቃሪያ በጣም ተፈላጊ ነው። እስካሁን ከውጪ በማስገባት ነበር ለተጠቃሚው የሚደርሰው። በዚህም እኛ ለካሜሮናውያን ማሳየት የምንፈልገው ከውጪ የሚገቡት ምርቶች እንዴት በሀገር ውስጥ መተካት እንደሚቻል ነው።
በዩክሬን የተከሰተው ጦርነት በዓለም ላይ ከፍተኛ ቀውስ ማስከተሉ ይታወቃል። ልክ እንደ ሌሎች የአፍሪካ ሀገራትም በካሜሮን በምግብ ዋጋዎች ላይ ከፍተኛ ጭማሪ ታይቷል። የምግብ ዋጋ ጭማሪው ታዲያ ለበርካታ ቤተሰቦች የተሟላ የዕለት ምግባቸውን እንዲያገኙ ተግዳሮት ሆኖባቸው ቆይቷል። ሮላንድም ታዲያ አፍሪካውያን አርሶ አደሮች በጦርነቱ ሳቢያ ከደረሰው ቀውስ ትምህርት ሊቀስሙ እንደሚገባ ያምናል። ይህን ተከትሎም የተሻለ የግብርና አሰራርን በመጠቀም የሚያገኙትን ውጤት ሊያሳድጉ እንደሚገባም በመጠቆም።
With the Russian crisis, it is a curse and a blessing at the same time.
የሩሲያ ዩክሬን ጦርነት እንደ እርግማንም እንደ በረከትም ነው።
ጦርነቱን ተከትሎ የግብርና ስራችንን እንዴት መቀየር እንዳለብን ትምህርት የወሰድንበት ነው።
የ29 ዓመቷ ወጣት ቴጉም ሶኒት ሮላንድ የህይወት መንገዳቸውን ከቀየረላቸው በርካታ ወጣቶች መካከል አንዷ ናት። የግብርና አሰራሩን ለማወቅ ለ6 ወራት ያክል በስፍራው ተገኝታለች።
እዚህ ከመምጣቴ በፊት ስለ ግብርና መሰረታዊ ነገሮች ምንም የማውቀው ነገር አልነበረም። እናም በማህበራዊ ሚዲያ እንዲህ አይነት ነገር እንዳለ ስሰማ በጣም ነበር የተደሰትኩት።
ግሪንሃውስን በመጠቀም በሚመረቱት የቲማቲምና ቃሪያ ምርቶች በከተማዋ ባሉ ትልልቅ ሱፐር ማርኬቶች ተፈላጊነታቸው እየጨመረ መጥቷል።
There are many reasons why we work with local producers.
ከሀገር ውስጥ አምራቾች ጋር ለመስራት ብዙ ምክንያቶች አሉ። የመጀመሪያው የአትክልቶቹ ትኩስ መሆን ነው። ምክንያቱም እዚሁ ቅርባችን ነው የሚመረቱት። ሁለተኛው ምክንያት ደግሞ ዋጋው ነው። እንደዚህ አይነት ምርቶችን ከውጭ ለማስገባት ዋጋው በጣም ውድ ነው። ለዛም ከሀገር ውስጥ አምራቾች ስንገዛ ደንበኞቻችንም በተሻለ ዋጋ ምርቱን ያገኙታል።
በትንሽ ስፍራና ጥቂት ውሃን በመጠቀም ብቻ በርካታ ምርቶችን ለመሰብሰብ የሚረዳው የሮላንድ የግብርና ዘዴ በሀገሪቱ ዘርፉን ለማሳደግ ትልቅ ተስፋ ተጥሎበታል።
ማለዳ 1 ሰዓት ላይ የጀመረው ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን አካቶ በያላችሁበት ከእናንተ ጋር ቆይታ አድርጓል። አብራችሁን ስለነበራችሁ እናመሰግናለን። ቆይታችን ተጠናቀቀ።
መታሰቢያ ደረጀ፣ እኔ ሰለሞን ኃይለ ኢየሱስ አጋፋሪዎች ነበርን። ዳይሬክተራችን ናታን፣ የካሜራ ባለሙያዎች፣ የስርጭት መሐንዲስ ተቆጣጣሪዎቻችን አብረውን ነበሩ። በጥራት እንድንሻገር ረድተውናል። እናመሰግናለን። የተወደዳችሁ ምርጫችሁ የኢትዮጵያ ቴሌቪዥን ስለነበረ ሆኖም ስለሚዘልቅ በጣም ነው የምናመሰግነው። ቀናችሁ ሰናይ ይሁን። በሰላም ዋሉ።